ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዕለተ እሁድ ተገናኝተናል። በዛሬው ዝግጅታችን በቅዱስ ጊዮርጊስ ቤት ረጅም ጊዜያቸውን በብሔራዊ ቡድን የሚያሳልፉ ልጆች ጋር ቆይታ የምናደርግ ነው የሚሆነው። እነማን ናቸው የሚለውን እንተዋወቃለን። እንግዲህ የድሮ መልክ የለም፣ አሁን እንደ ድሮ የነበሩ ነገሮች የሉም። ራሳቸውን ያስተዋውቁልና በቀጥታ ወደ ጨዋታችን እንገባለን። የካምቦሎጆ ወጎች ፕሮግራማችን ተጀምሯል። በካሜራው ተዘራና ይዛን አብረውኝ ቆይታ ያደርጋሉ። እንግዶች እነማን ናቸው ከሚለው መነሻ እናድርግ። ያው የእድሜ ጉዳይ በነገራችን ላይ የብዙዎቹ ተጫዋቾች ጥያቄ ነው። ታናሽ ማን ነው? እሺ ታናሽ ማን ነው ከሚለው እንነሳ።
ትልቁ ነገር እኔና እሱ እንተዋወቃለን። በአንድ team ከልጅነታችን ጀምሮ ስለተጫወትን ታላቄ ይመስለኛል እሱ።
ይመን እንግዲህ ይመን፣ እስከ ዛሬ በሌለበት ያለው ነገር አለ።
ብዙ ነገር አዎ ብሏል። እስቲ በምን እንደሚያስታውሰኝ ፎቶም ስላለ ፎቶም አለ፣ ምንም ደሴዎችም ይሰማሉ።
ፎቶም አለ፣ ምንም ማስረጃ ያለበት።
ደሴዎችም ስለሚሰሙ ትክክለኛ ይናገራሉ።
ተለይቷል። እንግዲህ
እኔ እንጃ ወይ እኩል እንሆናለን፣ ከፈያራ ጋር እኩል እንሆናለን።
አዎ ያው እንግዲህ በዚህ
በግድ እንዳታምንለት።
ምን ላድርግ የተጫነኝ። ከዛ አብረን ነው ተጓጉዘን የመጣ ነው። እዚህ እንዳንጨካከል ሰው ሀገር ላይ እንዳንጨካከል። እሺ ያለው እኔ የቀድሞ የቅዱስ ጊዮርጊስና የብሔራዊ ቡድን ተጫዋች ብርሃኑ ፈያራ እባላለሁ። በቅጥል ስምም የሚያቀኝ ያው ገበሬው ብርሃኑ ፈያራ፣ የዘመኑ ፋራ ብዙ ነገር ተብሏል። እንግዲህ በዛ አንዳንዱ ስለሚያውቅ እኔ ብርሃኑ ፈያራ እባላለሁ። እንግዲህ ዋናው ስሜ።
እሺ።
ያው እኔም ጸጋዬ ዜና እባላለሁ። የቀድሞ የቅዱስ ጊዮርጊስ የሐዋሳ ከነማ ግብ ጠባቂ።
እኔ ደግሞ አሻጋሪ አሰፋ እባላለሁ። ያው ከእነሱ ጋር በጊዮርጊስ አንድ ሲያደርገኝ በተለያዩ ክለቦች እና በብሔራዊ ቡድን በታዳጊ በወጣት ተጫወትኩ።
ከፈየራ ነው የምነሳው። እንግዲህ ብዙ ጊዜ ፈየራ ሲነሳም ኢትዮጵያ ቡና ደጋፊ አብሮ ነው የሚነሳው።
ያው ካለነሱ ያው ነኝ፣ ያው ስጫወትም ሳልጫወትም ከነሱ ስራ አልጠፋም እና ያለ ኢትዮጵያ ቡና መቼም ጊዮርጊስም የለም፣ ያለ ጊዮርጊስ መቼም ኢትዮጵያ ቡና የለም። ስለዚህ ሁለቱ ትልቅ አንጋፋ ቲሞች እንደመሆናቸው መጠን ብዙ ነገር ሲከረከር ነው የሚውለው እና
የመጀመሪያው ገበሬው የተባለው አንተነህ አሹን የተባለው?
ዋናው ስሜ ብርሃኑ ፈያራ የ2000 ባራ ያሉት ለኔ ነው። ገበሬው ግን ለሱ ነበር። ገበሬው ኳሱን ይጀልጠዋል። ሜዳ ላይ በኳስ ሲመታ በጣም ከፍተኛ ነው። ቅጣት ምቱ ነው ምንሆንም እሱ ነው የሚመታው፣ ለሱ ነው የሚለቀቀው። ማንም ሰው ወደዛ አይጠጋም እና ኳሱን ሲጀልጠው ልነግርህ በማልችለው ነገር ነው። በዛን ሰዓት ምት ያለው እሱ ነበር። ወይ ፖሉን ይመታዋል፣ ወይ ይገባል፣ ወይ ህዝቡ ጋር ነው የሚሄደው። በቃ እና በቃ ለእሱ የተዘጋጀው በአጋጣሚ ሆኖ ባለመስማማት ቲሙን ሲለቅ ያው እሱም ከደሴ አብሮ ተጭኖ የመጣው እሱን በለው አሉኝ። ወደ እኔ አብሮት ጓደኛው ነው ከደሴ ነው አብሮ ተያይዞ የመጡት ተብሎ ገበሬው የሚለው ወደ እኔ መጣ። እኔ በዚህ ነው የማምነው፣ እሱ ባያምንም እኔ በዚህ ነው የማምነው። ስለዚህ ዋናው በኋላ ላይ ነው እንግዲህ 2000 ሲመጣ ብርሃኑ ፈያራ የ2000 ፋራ የዛን ሰዓት ደስ የሚል ድባብ ነበረው። የቡና ደጋፊ አጥንት ሰርስሮ የማይገባ ነው። ይሄ ያውኑ አጥንት ሰርስሮ የሚገባ ነው። ስድቡ የማይመለከተንን ፖለቲካ ውስጥ የማንችለውን እኛ ከ8 ከ9 ያቋረጥን ሰው ፖለቲካ ውስጥ ገብተን እንጨፍራለን። ገብተዋል ምንም ለማይገባ። ስለዚህ የአሁኑ ስታየው በጣም የደከመ ነው። አብዛኛውን ደግሞ ጥሩ ደጋፊ አለ። ጥቂት ሰዎች ደግሞ ደጋፊ የማይሆን ስም ይዘው ገብተው ተጫዋቾችን ሲሳደቡ።
ለምንድን ነው ያሉ የ2000 ፋራ ያሉ ለምንድን ነው?
ያው 2000 በዛን ሰዓት 2000 የመጣበት ዘመን ስለነበረ አዎ እያሻሻሉልኝ እኮ ነው። ከገበሬው ወደ ፋራው እያሻሻሉ ነው። በኋላ ላይ ገብተዋል። ገበሬ የዛን ሰዓት ምንድነው በአደባባይ መሸለም ተጀመረ።
እሺ።
ገበሬ ዝም ብሎ ነበር የሚመስላቸው። ገበሬ ለካ እያረሰ
እንትን ይሄ ምርታማ ገበሬ የተባለ ሽልማት
አዎ ስድብ ነው በኋላ ላይ የሚያበላው የሚያጠጣው ገበሬ መሆኑን ሲገባቸው በፋራው መጡ። በአደባባይ መለስ ዜናዊ፣ የተከበሩ መለስ ዜናዊ በአደባባይ ገበሬውን መሸለም ተጀመረ። አይተህ እንደሆነ ከዛ በኋላ እንዴ ይሄንን ነገር ገበሬ ያለው ያላገባም ነው እንዴ ምናምን በሚል ነገር ከእንደገና አሻሽለው ፋራው ብርሃኑ ፈያራ 2000 ፋራ ማለት ጀመሩ። እና ያለ ስራ የተሸለምኩ ያው እኔም ያው ገበሬ ሰርቻለሁ፣ ተጫውቼ ብዙ የኢትዮጵያ መቼም ለማስጠራት በየሀገሩ የተወሰነ በዛ ይመስለኛል የቡና ደጋፊ ነው ሽልማት የሰጠኝ፣ መለስ ዜናዊ አይደለም ገበሬው።
በዛው ካነሳው አይቀር ብዬ ነው። ጸጌ፣ እንግዲህ ፈየራ ሲነሳ ብዙዎቻችሁ በጣም ታሪካዊ ነገር ነው የምታነሱት። ምን ትዝ ይላል?
ፈየራ ብዙ ይሄ ይሄ የማትለው ብዙ ታሪክ አለ። በጣም በመጀመሪያ ያው ፈየራ ሜዳው ሲገባ ሌላ ሰው ነው። ያው የኛም እንዳለ ቢሆንም የእሱ ደግሞ የተለየ ነው። እኔ አሁን ከኳስ ሜዳ ውጭ ያሉትም ብዙ ነገሮች አብረን በ training ም በዋና game ም ብዙ ነገር አሳልፈናል። ግን አንዴ በካምፕ ውስጥ በተፈጠረ ነገር ነው እኔ አዎ፣ አጋጣሚ አሁን እዚህ የለም ጓደኛችን አንተን አላምረው፣ እዛች ከረምቡላ አካባቢ ካምፑስ ከረምቡላ አለ።
የተጣላችሁባት።
ከረምቡላ እየተጫወትን አንድ የሆነች በቃ የማታግባባ ቃል ተመጣና ሁለታችንም ደግሞ በሰዓቱ hot ነበርን እና ልክ የሆነ ነገር ስንነጋገር ፈየራ ሮጦ ወደ መኝታ ቤት ሄደ። ወደ መኝታ ቤት ሲሄድ አውቃለሁ። እኔም ደግሞ ቀጥታ ወደ ምግብ ቤት ሄጄ የዳቦ
ምን ምን መደባበቅ አለ? ሮጦ ከሄደ ጩቤ ሊያወጣ በዚህ ነው የሚለየው።
ብርሃኑ ፈያራ ትራሴው ስር ጩቤ ያስቀምጣል የሚል ነገር አለ። አንዳንድ ጊዜ እኔ ጩቤ የለኝም።
የለም።
ኧረ ኧረ ይሄማ እንወሻሽም ለምን መሰለህ?
አንጣፊዎቹ አንዳንድ ጊዜ እንትን ያደርጋሉ።
ያውም አሹ ባለጠፍር ነው ያለው። ይሄ እንትን ይሄ በቆዳ መጀመሪያ ሲመጣ ይዞት የመጣው ነው እና ያንን ነገር ያንን ነገር ስለማቅ እኔ ቀጥታ ወደ ምግብ ቤት፣ እዛው ካምፕ አለ፣ እዛው ነው የምንመገበው እና ይሄ ለሁላችንም slice የሚቆረጥበት እንትን አለ፣ እንትን ይሄ ቢላዋ፣ እሱን ይዤ ስቆም አንተነህ ነው መጥቶ እሱንም እኔንም፣ አንድ ለገሰ ደግሞ የሚባል የጅጅጋ በረኛ ነበር፣ ረጅም በጣም ሂውጅ ነው።
ከደሴ ይዞት የመጣው። ሶማሊያ ይዞ ይመጣል፣ እሱ ጩቤ ይዞ ይመጣል።
በቃ ሁለታችንንም በቃ በያዥ በገላጋይ አገላግለውን በቃ ያችን ጊዜ አልረሳትም እኔ።
ታሪካዊ ገና ብዙ የምናነሳቸው ነገሮች አሉ። Bench ና best ኡ የማይለይበት ዘመን ነው ትላላችሁ። እሱን እናንሳ።
ያው specially አስራት አሰልጣኝ በነበረ ጊዜ ጊዮርጊስ በዛ ጊዜ ፉክክሩ በጣም ኃይለኛ ነበር። ሜዳ ወደ አለም ገና አካባቢ፣ አሁን ወለቴ የሚባል አካባቢ፣ እዛ ነበር training የምንሰራውና best ኡንና bench ኡን መለየት ይከብድ ነበር የዛ ጊዜ። ምክንያቱም bench ነው ተብሎ የሚታሰበው ጉልበቱን የሚያወጣው እዛ ነው፣ እዛ game ላይ ነው። ምናልባት አርብ ቀን ወይም ሐሙስ ቀን ነው የምንጫወተውና ሐሙስ ቀን ላይ ምናልባት ሶስት አራት ጎል bench የሚባለው ሊያስገባ ይችላል አከታትሎ። እና best ኡና ዋናው እና bench ኡ በውጤታቸው እኩል ካልመጡ ጨዋታው አያልቅም። እና እነ ሙሉጌታ ምናምን የዛ ጊዜ እባካችሁ ልቀቁና ቶሎ እንሂድ ምናምን ይሉ ነበር።
እናንተ ወጥራችሁ ትይዛላችሁ። Bench ኡን ወጥሮ
በቃ bench ኡ ወጥሮ ይይዛል።
ላይ ያለው በጣም ጠንካራ ነው።
በጣም ኃይለኛ ነው እና ከ bench ደግሞ ገባ ስትጠነክር ወደዛኛው ያስገባዋል። ያኛው ሲመጣ ወደ bench ኡ ደግሞ እንደገና ጠንካራ ይሆናል። እዛ ያላሳየውን ውጤት ማለት ነው። እና እንዲህ እያልን ጥሩ ፉክክር ነበረው። በጣም ደስ የሚል ነበረ። ስለዚህ በዛ ጠርቶ ነው ወደ ሌላ ወደ ዋናነት የሚመጣው ማለት ነው።
ማንን ነው ያባረርከው ጋዜጠኛ አለ?
እርግጥ በዛን ሰዓት ዘመን የነበሩት ጋዜጠኞች በጣም ደስ የሚሉ ጋዜጠኞች ነበሩ። እነ ወርልድ አለ፣ እነ ሊብሮ አሉ፣ እነ ካንቶና ጋዜጣ አሉ፣ ብዙ ጋዜጦች ነበሩ። ኢንተር ጋዜጣ አለ። በጣም ደስ ደስ የሚል ነገር ነበር በዛን ሰዓት።
ጋዜጣ ነው።
ጋዜጣ በጣም ደስ ደስ በሚል ነገር
እዛ ላይ ስምህም ከወጣ እኮ በጣም ትልቅ ነገር ነው።
ትልቅ ነገር ነው። ሊብሮ ላይ ደግሞ ስትመጣ በቃ እየፈለፈለ ዝም ብሎ ነው የሚጽፈው። ገነነ ገነነ በቃ እንደወረደ ነው የሚጽፈው።
ያረካተ
የሆነ ነገር ሲፈልግ እኛን ይፈልገናል። የሆነ ነገር ሲነሳ እኛን ነው የሚፈልገው። እኛ ደግሞ እንደወረደ ነው የምንናገረው። የዛን ሰዓት ወደዚህ ወደዚህ የሚባል ነገር የለም እና የነበረው የጋዜጣ እንትን በጣም ደስ የሚሉ ጋዜጠኞች ነበሩ። በዛን ሰዓት ፉክክርም ስለነበረ በጣም ደስ ደስ የሚል ጋዜጠኞች ነበሩና አጋጣሚ ሆኖ ያባረርኩት ጋዜጠኛ ሳን ጆርጅ ጋዜጣ ሳን ጆርጅ አዘጋጅ ጋዜጠኛ ነው። ሳን ጆርጅ የሚባል ጋዜጣ ነበር። እኛ ግብፅ ሄደን ነበር። ግብፅ ለጨዋታ ሄደን በምን እንደደረሰው እኔ እንጃ። ያው ከተጫዋቾች ነው ተደውሎ የሚነገረው። እንግዲህ ጋዜጠኞች የውስጥ አዋቂ የራሳቸው ስላለ የሚነሳውም አንዳንድ ነገር ሲነሳም እነዛ ሁሉም እየራሱ ጋዜጠኛ ስለነበረ የራሱን እንትን ያደርጋል እና ከደውሎ ነው የተነገረው።
ውስጥ አዋቂ አለ።
ገና እንደገባው ብርሃኑ ፈያራ ከግብፅ አውቶማቲክ ጩቤ ገዝቶ ገባ የሚል ነገር ጽፏል። በትልቁ በአርስቱ ነው የጻፈው።
ጋዜጣው ላይ።
ጋዜጣው ላይ በትልቁ አርዕስቱ ጽፎ ምንድን ነው ምናምን ነገር ብሎ እንትን ሲል እንዲህ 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 ብሎ ነገሩኝ። በጣም ተናድጃለሁ። አጋጣሚ ጋዜጠኛ ፋሲል፣ አሁን እንግዲህ ፋሲል በዛ አጋጣሚ ትሰማዋለች። ፋሲልን interview ሊያደርግ ካምፕ መጣ። አጋጣሚ እኔ training ጨርሰን ምን ብለን ምሳ በልተን ተኝተናል። እንደ አጋጣሚ ስነሳ ፋሲል ከመኝቷ ፎጣ ሸርጣ ተነስታ interview ሊያደርጋት በረንዳ ላይ አገኘሁት። ከእንደገና በቃ በለጭ አለብኝ። በቃ በረንዳ ለበረንዳ ሳሮርጠው ገደል አለው፣ የሜዳ ገደል አለ የግቢ ውስጥ፣ በዛ ዞሎ ሲወድቅ ወደቀ፣ በጭንቅላቱ ተደፋ። ከእንደገና ዳገቱ አለ፣ በዳገቱ ዘሎ ሲወድቅ በጭንቅላቱ ተደፋ። ከእንደገና ከዛ ተነስቶ ከእንደገና በዛ ጥበቆቹ ልታስጠይቀን ነው አንተ ናውጣ ናውጣ እያሉ ልታስጠይቀን ነው የሰው ሰው ሙቶ ደግሞ እዚህ ምናምን አሉ። ጥበቆቹ ጎትተው ይዞት ወጡ።
ስቴዲየም ያገኘውስ ማን ነው? ስቴዲየም ያገኘው እሱ ነው።
በስንተኛው ቀን ስቴዲየም ተገናኘን። ስቴዲየም ተገናኘንና በአበበ ባቄላ በኩል ጨዋታ እያየው ጓደኞቼ ጋር ነበርኩኝ። አጋጣሚ ብሎ ከበታች እንደዚህ ዝቅ ስል እሱ ነው ለካ ከሁለተኛው ደረጃ ላይ በሌላ ቀን ማለት ነው።
አባረው በሌላ ቀን ማለት ነው።
እሱ ነው የተቀመጠው። ከዛ በኋላ አንተ ምናምን ብዬ አላየሽውም እንዴ ጻፍኩልሽን አለኝ።
ምን ብለህ ጻፍክ?
ለካ እኔ ከ team ኡ ታግጄ ነበር።
በሱ ምክንያት?
አዎ፣ የለፋ የደከመን ብዙ መስዋዕት የከፈለን እንዴት በአንድ ጊዜ ማገድ ይቻላል ምናምን ብሎ ጽፏል። ለካ እኔ ያላየሁት ምንድን ነው አልኩት።
አስፈራርተህ ነው ያጻፍከው።
እንዴ የደከመን የለፋ እንዴት ታግዳላችሁ? ብለን እንደውም ቆይ እናወራለን አለኝ። እሺ ብዬ ልሳደብና ልማታ ያልኩት ሰውዬ ቁጭ አልኩኝ። አዎ በዛ ተግባብተን እንትን አደረግን እና ደስ ደስ የሚሉ ጋዜጠኞች ነበሩ። እያንዳንዱ እየፈለፈሉ የሚያወሩ የሚናገሩ እያንዳንዳቸው በዛን ዘመን ሚዲያው ሳይሆን ጋዜጠኞች ነበሩ የእርስ በርስ ፉክክሩ ውድድሩ የነበሩ።
አዎ፣ እዚህ ላይ አሁን መጨመር የምፈልገው ምን ታውቃለህ? ስለ ገነነ ነው መናገር የምፈልገው። እኔ አሁን በረኛ እንደሆን ሞዴል የሆነኝ አብዶ ሳላ ነው ፈቱሼ። እና ሁሉ ነገር በቃ ሞዴል የምለው እሱን ነበርና በትጥቅም እዛ ሰፈራችን ቡና ገበያ ነው ካምፑ እና እነሱ ደግሞ ከኛ ቤት ጀርባ ናቸው። የኛ ቤት ጀርባ ወደ ቡና ገበያ አካባቢ ነው እና በቃ እሱ ያቺ ያኔ የተቀደደ ጓንትም ቁምጣ ምንም ትጥቅም ይረዳኛል እና በረኛ እንደሆን ይፈልግ ነበረ። እና ያው እግዚአብሔር ረድቶኝ ጊዮርጊስ ቢ ገብቼ ዋናው ቡድን እንደገባው በቃ የፈቱሼን አይነት እንትን ነው ራሴ የነበረኝ እንትን መሆንም የምፈልገው እሱን ነበረ። እና አሪፍ ጨዋታ የማታ ጨዋታ ተጫወትንና አሪፍ በቃ ጊዜ አሳለፍኩ። እነ ገንብሬ እነ አሰግድ ምናምን የነበሩበት ቡና ገበያ በጣም ጠንካራ ነበረ እና የነበረው ስብስብ ልነግርህ አልችልም። የቡና ገበያ የዛ ቀን የመጀመሪያ ጊዜ የተሰለፍኩት እና ጥሩ ጥሩ ኳሶችን አዳንኩና ስወጣ አሁን እሱ በነገረ ላይ ተጨማሪ የጋዜጠኞችን quality ነው ጥሩ ነገር ጻፈልኝ። በቃ እንደዚህ እንደዚህ ብሎ ወደፊት ለወጣት ቡድን ለብሔራዊ ቡድን እንደዚህ በቃ ያለው ነገር እኔም ደግሞ ያኔ ልጅነት ስለነበረ በሌላ game ገባሁና ተመልካች ተሳደብኩ። በቃ ይሄ ትንሽ ነግሬሃለሁ፣ ጉርምስናም ስለነበረ ከቡና ገበያ ቲፌዞች ጋር ሰጥ ገባ እኔም እንደሱ ችግር ነበረብኝ እና በእጅ ምልክት ተሳደብኩ። እና ምን ያህል ማለት ነው ጋዜጠኛ እውነቱን ጥሩን ነገር ስትሰራ ጥሩን፣ መጥፎ ስትሰራ መጥፎ፣ ወዲያው የት ይደርሳል ምንድን ነው የሚባል ይሄ ዛፍ ቀበሌ ቆረጠው ነው ምናምን አለ። ጥሩ እንደ ሳምንት ጥሩ ጽፎ ሌላ ደግሞ ቅዳሜ የሚወጣው ላይ እንዲህ አድርጎ የተቸ ጋዜጠኛ ነው። ገብቶሃል? አሁን ችግሩ ምንድነው? ጥሩ ስትሰራ ጥሩ ነው፣ መጥፎ ስትሰራ መጥፎ ነው ነገር መቀመጥ አለበት። አሁን የማየው ነገር ምንድን ነው? ጥሩ አብዛኛው እንደውም የተጫዋች ቲፎዞ ያለበት ሀገር ይመስለኛል። እንትን የለም፣ ይሄ ነፃነቱ የላቸውም ራሱ አሁን ያሉት ጋዜጠኞች። አዎ። እና በፈየራ ላይ ይቺን መናገር ስለ ሊብሮ አሁን መናገር ስለፈለኩ ነው። ቆራጥ ነበር፣ ደስ ይለኛል።
አሁን ጸጋዬ ባለው ለመጨመር ነው። አብዛኛውን እንዳልከው አሁን እኔ አንተ አሁን መውጣት ያለብህ አሸናፊ ጋር ነው፣ አሸናፊ ጋር ነው። አሁን አሸናፊ ቆይ እኔ አውቀዋለሁ፣ አሸናፊ ጋር ነው መውጣት ያለብህ ምናምን። አሸናፊ ምን ያህል ሰው እንትን እንደሰጠው የሚያሳይ ነው ፕሮግራሙ ማለት ነው። አስተማሪ ነው። የቀድሞ ተጫዋቾችን ሰብሳቢ ነው። በምን ላይ እንዳሉ ሰርስሮ ሁሉን ነገር አውጭ ነው። የተለያየ ቦታ ላይ በቃ መጥቶ እንዲታይ አድራጊ ነው። ለዛ ይመስለኛል ሌላ ነገር ያላቸው አይመስለኝም። አንተ ጋር እንግዲህ ሲመጣ ማለት ነው ገብቷል። እና በብዙ ሰዎች አሸናፊ አሁን ቆይ አንተ አሸናፊ ጋር ነው መቅረብ ያለብህ። ሱቅ ሲመጡ አንዳንድ ጊዜ እዛ ጎማ እንትን ሳደርግ እንደ ቆይ አሸናፊ እሱ ጋር ነው መውጣት ያለብህ ምናምን ይላሉ። እዛ አስተማሪና ሁሉን ነገር በትክክለኛ ነገር የሚያራምድ ስለሆነ ትክክለኛውን ነገር የሚሰራ ስለሆነ አንድ ሰው ስሙ የሚያጎላው ማለት ነው የሚሰራው ነገር ነው የሚያጎላው። ስለዚህ ምንድነው አሁን ለማለት የምፈልገው አንዳንዱ ጋዜጠኛ ይህ ተጫዋች አሁን ለመጣ ተጫዋች ምንም ነገር ሀገርን ወዴትም የሚያስደርጋት ተጫዋች ደጋፊ ሆኖ ታገኘዋለህ። ገብቶሃል? ስንት ዘመን ብዙ ነገር የሰራውን ትቶ ስለአሁኑ ስላለው በሞተ football ብዙ ነገር እንትን ሲያደርግ ታየዋለህ። ግን ጋዜጠኛ ወደኋላ ተመልሶ ያለውን ነገር ታሪክ ይዞ የነበሩትን ተጫዋች እያቀረበ ያለውን ነገር እያወጣ
ታሪኩን ማሳየት
መቻል አለበት እንጂ
የሀብታም ልጅ ነኝ ይላል አይደል? ይሄ ሰውዬ አይ ሁሌ የሀብታም ልጅ ነኝ ይላል።
እኔ ድሃ ልጅ ነኝ።
ቤተሰቦቹንም ሄደው አዩ እኮ ተጫዋቾቹ አይደል?
ኑሮ እኮ ፈጣሪ ሲፈጥርህ እኮ አንድን ወደ ላይ አንድን ወደ ታች ነው የግድ ነው። እውነቱን ደግሞ ማስቀመጥ ደግሞ ትክክል ነገር ነው። ጭንቅላትን የማይረብሽ ነገር እንትን ማድረግ የለብህም።
አንተ ስለምታውቅ ነው። ሌሎቹን ግን ይጫወትባቸዋል።
እውነት ነው፣ እውነት ነው።
ይናገር፣ ራሱ ይናገር።
የትርቅ በመረንበረስ የምናምን ዘር ነው። እኔ ደግሞ የማሳደጊያ ልጅ ነኝ፣ የድሃ ልጅ ነኝ። ድሃ ማሳደጊያ ያደግኩ ሰው ነኝ። ገብቶሃል? ይሄ እውነቱን ተቀብለህ መሄድ ነው ያለብህ። ገብቶሃል? እሱም መሆን አልችልም። አስተዳደግህ ማለት ነው። የቤተሰብ አመጣጡ የተለያየ ነገር ስለሆነ እሱ የከበርቴ ልጅ ነው።
ስጋና ስቤና ያየነው
ታች ያለ እንትን ነኝ እንግዲህ እዛው
ስጋና ስቤና ያየነው ትላለህ አሉ ደግሞ
በፍሬ ስጋን ያው እኛ ኳስ ተጫዋች ሰፈር አንድ team ነን። 02 የሚባል አንድ team ነው የምንጫወተው። ከህፃነታችን ደሴ አብረን ያደግነው እና ሆጤውና የእነሱ ቤት የተያያዘ ነው። ሜዳው ማለት ነው ሆጤ ሜዳና የእነሱ ቤት የተያያዘ ነው። ከሰፈር ጀምሮ አብሮ ስላደግን እናቱም ስላሳደጉኝ እዛው ስለሆነ የምንውለው የደህና ቤተሰብ ልጅ ስለነበረ ምግብ ቤትም ሆቴልም ስለነበራቸው እኔ ቢጠና ቢጠና ቤቴ training አድርጌ ቤቴ የሚሄደው ሽሉጠ ዳቦና mother ጠላ ስለምሸጥ ቅራሪ ነው የምሰጠኝ። ከዋናው እንዳሰጠኝ ይጎልባታል። ቅራሪው ነው የምሰጠኝ። ቅራሪው ነው የምሰጠኝ። በቅራሪው ያንን ሽልጦ በልቼ training ኤን የሚጨርስ ሰው ነኝ። የእሱ ደግሞ ሲሄድ ደግሞ ስጋው ፍሬው በደንብ ተቆላልቶ ብሎ ነው የሚበላው። አንዳንድ ጊዜ አዎ፣ አንዳንድ ጊዜ ይዞን ይሄዳል።
በኋላ እኮ አንድ ክለብ ተጫውታችሁ
እሱ ቤት በቁጥር ይይዛል። ቁጥር ያዋቀ አንድ ሁለት ሰው ይዞ ይሄዳል ቤቱ። የዛን ሰዓት ቁጥር አስጠርቶ ይዞ ይሄዳል። እና ሸዋር ቤት እንኳን የማውቀው እነሱ ቤት ነበር። ሸዋር ከላይ የሚወርድ ሸዋር እነሱ ቤት ነበር የምናውቀው። ሸዋር ለማድረግ ሁላ ለሱ ማናጎንብሰው ነገር የለም ነበር። ሸዋር ሄደን ቤቱ ለመታጠብ ገብቷል። እነሱ ቤት ሸዋር አለ፣ እኛ ጋር በባሊ ነው ዋም የለም ትባላለህ። እንዲህ ልትል ትችላለህ። ገብቷል። እና ያው እሱ እንደሚለው እኔ ስለማውቀው እና አሸናፊ ሲሳይ ጋር ሲቃለድ እኔ የከበርቴ እኔ አንተ ምናምን ሲል እኔ ስለማውቀው አልስቅም።
ታሪኩን ታውቃለህ?
ታሪኩን አውቃለሁ።
ምንድን ነው የተፈጠረው?
ቢያንስ ከ1000 ካሬ ሜትር ግቢ ያለ ቤት ላይ ነው የተንጣለለ የነበረው ማለት ነው።
አይ ፈያራ አሁን እንደዚህ እንደሚያወራው ሰው አይደለም። ፈያራ በልጅነት እንዳለው ራሱን እያስተማረ ሌሊት ወጥቶ ስራ እየሰራ ሰው በሚተኛበት ሰዓት ራሱን ደግፎ ተቆጣጥሮ አድጎ ለዚህ ደረጃ የደረሰ ነው፣ እውነት ለመናገር ማለት ነው። እንደ ቀልድ ካልክ አሁን ኃይለኝነቱ ከልጅነት ጀምሮ ለምሳሌ እኛ ጋር ስንጣላ ተስፋ እንቆርጣለን መጀመሪያ፣ ምክንያቱም እታች እየደበደብከውም እኮ አያምንም። ገብቶሃል? አሁን አንተ ከተደበደብክ አምኛለሁ ብለህ ትነሳለህ። እና እሱ ፍርሃት የሚባል ነገር የለም፣ አልፈጠረበትም ማለት ነው። እና እሱ እንዳለው እንደ አጋጣሚ ሆኖ ቤተሰቦቻችን አሁን እሱ ባቀረጸው መልኩ ብቻም ሳይሆን ሁላችንም ጥሩ ነው። በዛ ጊዜ ርካሽ ነው ሁሉ ነገር፣ ጥሩ ኑሮ የምንኖርበት ነበረ። ግን ፈያራ በስሙ ላይ ገበሬ በሚለው ላይ ያው ቀጥታ የወጣለት እሱ ነው። ቀጥታ የወጣለት ያው ገበሬና እኔና እሱ የተለያየን አይደለንም፣ ከአንድ አካባቢ ነው የመጣ ነው። ግን ፈያራ ከቡና ቲፎዞዎች ጋር ባለው መስተጋብር እነሱም ይወዱታል፣ እሱም ይወዳቸዋል። ያው ከሜዳ ውስጥ ደግሞ እልህ አላቸው። እነሱም በዛ የተነሳ የወጣለት
ጨዋታ እንዲበላሽብህ ሜዳ ውስጥ የግድ ነው
ስለሚፈልጉ ነው እንጂ ፈያራ ለምሳሌ ቡና የውጭ ጨዋታ ሲኖረው እኮ ደጋፊዎች ጋር ሆኖ ይደግፋል።
ያያል።
መሀል ገብቶ no ቡና ቲፎዞዎች ጋር ገብቶ ቡናን ይደግፋል።
ቡናን ይደግፋል።
ገብቶ ለምሳሌ አንተ ብትጣላ ከአንተ ቀድሞ ገላጋይ ነው የምትሆነው። አንተ ውጭ ተጣልተህ መጥተህ እሱ ውጭ ወጥቶ እየተጣላ እሱን ትገላገላለህ። አንተ ነህ ግን የተጣላኸው እኮ ከሰው ጋር ምንም በማያውቀው ጉዳይ ማለት ነው። ጥሩ ጥሩ እንትን እንደዚህ ባህሪዎች አሉት። ጠንካራ በልጅነት አሁን እኛ በቤተሰብ ብናድግ እሱ ራሱን ያሳደገ ነው። ስራ ይሰራ ነበረ። ብዙ ነገሮችን እያደረገ ትልቅ ሰው ነው። ምንድን ነው እዚህ እኛ ጊዮርጊስ ኳስ ስንጫወት የአዲስ አበባ ሰው በክፍለ ሀገር ሲታይ ብልጥ ነው። ስለዚህ ብልጥ ስለሆነ እዚህ ሀገር ስላሉ ብቻ advantage አላቸው። ስለዚህ ከአዲስ አበባ ሰው ለመብለጥ አንተ ቢያንስ ቢያንስ እሱ የሆነውን መሆን ብቻ ሳይሆን ከእሱ ከሆነው በላይ መሆን አለብን እና እንደዛ ተሰብከን ነው የምንመጣው። ስንመጣ ገብቶሃል።
ከዛ ስትመጡ
Negative ም ነገር ይዘን ነው የምንመጣው። ግን እዚህ መተን ስናይ ኢትዮጵያ ውስጥ እንደ አዲስ አበባ አይነት ሰው የለም። እውነት ለመናገር በዚህ በአደባባይ እኔ እንደው ሳልመሰክርማ እንደ አዲስ አበባ አይነት ነዋሪ ኢትዮጵያ ውስጥ እንደ ሕዝብም ቢሆን የለም። በቃ እውነት ስለሆነ አሁን ሸገር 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 የሚባለው እውነት ስለሆነ ነው፣ ወደድንም ጠላንም ማለት ነው። ምክንያቱም ከክፍለ ሀገር መተን ከተጫዋቾቹ ጋር እዚህ አዲስ አበባ ልጆች ጋር ያለን opportunity የተሰጠን ነገር በጣም ከፍተኛ ነበር። ለምሳሌ እኔ ከክልል መጥቼ አየር መንገድ ተጫውቼ 6 ወር አዲስ አበባን ሳላውቀው ነው ዚምባብዌ የሄድኩት፣ ወጣት ብሔራዊ ቡድን ተመርጬ ማለት ነው። እስከ ሰራህ ድረስ መንገዱ ክፍት ነው። በአዲስ አበባነት ወይም ደግሞ እዚህ ሀገር ስላሉ የሚዘጋብ መንገድ አልነበረም ማለት ነው። ገብቶሃል? So በዛ ምክንያት እነ ከሪም ጸጋዬ ባቲ ምናምን ነበሩ እና እናወራ ነበር እና ያው ይሄ መከረኛ የወሎ ድርቅ አለ እና ከሪሞ እንትን ትለናለች፣ ለአንተ ሹራብ ለፈያራ ደግሞ ሱሪ ልክ ያለው ሀረር ሁኜ ትላለች።
በወሎ ድርቅ ጊዜ።
እሷ ብዙ ምንድን ትመስላለህ ትላለች ከሪሞ። እኛ ቀጫጭን ነን
እና ለአንተ
ድርቁ መጥቶን የመጣች ነው የሚመስላት። ድርቁ አግኝቶን ወደዚህ የመጣ ነው የሚመስላት።
ደግሞም
ራሷም እኮ ቀጭን ናት።
አሹ ደግሞም ይመስላል ያኔ አሁን የአሁኑ ፈየራ እንዳይመስልህ በቃ በጣም ጠንካራ ነው እንጂ በጣም በቃ እግሩ ራሱ ቁምጣ ውስጥ ያለ አይመስልም ነበር። በቃ አሁን ነው እኔ አሁን ዛሬ በስንት ጊዜ ሳገኘው እኔ ገርሞኛል።
ልኬላቸዋለሁ ምናምን ትለናለች እና የዛ ጊዜ እኔ defend ማድረግ አለብኝ ማለት ነው። አይ እኔ እንኳን የባላባት ልጅ ነኝ እላታለሁ። እሷን ማለት ነው ድበል የምን ባላባት ነው እና አታውቀውም። ያው ባላባት ምን እንደሆነ ቋንቋውንም አያውቀውም። እና እኔ እንኳን ቤተሰብ መምሪያ በሚያዘው በአንድ ቤት ውስጥ ስንት ባኞ ቤት እንደሚኖር በተለያየ ቦታ እንደዛ ሁኜ ያደግኩ ሰው ነኝ ምናምን እላታለሁ እና ይናደዳሉ። ለካ እዛ ጊዜ ይቃለዳሉ፣ ግን ይህንን ወለዬ በሆነ አጋጣሚ እዛ ደሴ ሂደን ማየት አዎ እንደዛ ይላሉ።
አለብን።
እና ያው ፈያራም ይፎክርባቸዋል። ከዛ በተወሰነ ጊዜ አንድ ጊዜ ጨርቃ ጨርቅ ጋር ሊጫወቱ ሲሄዱ ቡድን መሪው አልቀረም ሲሄዱ ማለት ነው እዛ የእኛም ቤት ለማየት እና ከሪሙ አሉ አይቼ ወለዬ ትናገር በቃ እንደፈለገች ትናገር፣ ለካ ሀብታም
እንደፈለገች ትሆናለች።
ለካ ሀብታም ልጅ ናት አለች። እና ያው እሱም ካደገበት አኳያ ሲያዩ of course እንደው እንደ እድል ሆኖም እንደዛ የሚያስብልም ቦታ ነው ቦታው ራሱ by the way ስቴዲየሙ አጠገብ የእኛ ቤት ብቻውን ነው ያለው፣ ከሰፈር ውስጥ ብቻውን ቁጭ ያለ ነው። እና በዛ በዛ እንቃለድ ነበረ ማለት ነው። ሌላው እነሱ ጋዜጠኛ ባሉት ጉዳይ ላይ እውነት ለመናገር አሹ በዛ ጊዜ ጋዜጠኛው እንደ ችግር ነቅሶ ሊያወጣው የሚችለውን ነገር አየህ አይደል? በባህሪ ደረጃ ነው። በአሁን ዘመን የተጫዋቾችን ችግር ላውጣ ቢል ተአምር ነው። እንደው ኳስስ ይኖራል ወይ? ዝም ብለህ ስታስበው ኳስ ይኖራል እና value ለምሳሌ በዛ ጊዜ እኮ እንዳለው በጨዋታ መካከል ላይ በምታሳየው ተገቢ ያልሆነ ባህሪ ነው እንጂ ለምሳሌ ጫት ትቅማለህ ማለት አይደለም፣ ትጠጣለህ ማለት አይደለም፣ ታጨሳለህ ማለት አይደለም። እኔ ሺሻ የሚባል ነገር እኔ በዛ ጊዜ ሀገር ውስጥ መኖሩንም እንጃ እውነት ለመናገር። እና እነሱ እንደነገሩህ ለጋዜጠኛም የተመቸ ቦታን ወቅት ነበር የዛ ጊዜ። ጋዜጠኛ እውቀቱንና እውቀቱን ብቻ ተመርቶ ነቅሶ እድልም ነበረው ለመተቸትም።
ገብቶሃል? አሹ አሁን ልተች ብትል ከሰው ጋር ሊያጣላህ ይችላል። Because በቀጥታ አንድ ተጫዋች አሁን ለምሳሌ ህይወት ውስጥ ብትገባ ሊያባረረው የሚችል ስራ ነው የሚሰራው። በዛ ጊዜ እኛን ምንም ልታገኝን አትችልም። ወይ ተሳስቶ አንዱ መጠጥ ሊጠጣ ይችላል አይደል?
አዎ፣ መጠጥ ነው ትልቁ ነገር፣ ትልቅ የሚባለው መጠጥ ነው።
የተወሰኑ ተጫዋቾች ከዛ ውጭ የለም ነበር እና ጋዜጠኞቹም የዛ ጊዜ እድለኞች ነበሩ ለማለት ፈልጌ ነው ከነሱ በተለየው አንጻር።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ጤና ይስጥልን።
እግዚአብሔር ይመስገን።
ሶስት የቀድሞ የቅዱስ ጊዮርጊስ ተጫዋቾች እዚህ ናሁ ስቱዲዮ ውስጥ ይገኛሉ።
Okay።
ፈየራ አለ፣ ፈየራ አለ፣
እሺ፣ ብርሃኑ ፈየራ፣
ጸጋዬ አለ፣ ጸጋዬ ዜና አለ፣
ዜና በልበል።
Okay፣ ጸጋዬ፣
አሻጋሪ አለ።
Okay። በመጀመሪያ እንኳን በእግዚአብሔር ጠብቆ ለዛሬ ቀን አደረሳችሁ በልልኝ።
አሜን ይለዋል።
አሜን።
አዎ፣ በጣም ወዳችኋለሁ፣ አከብራችኋለሁ። ለ football ኡ ባደረጋችሁት ግዴታና አስተዋጽኦ ክብራችሁ በውስጤ ብዙ ጊዜ ይኖራል በልልኝ።
እየሰሙ ነው።
እሺ።
ከፈየራ ጀምር ጥያቄ መቼም።
ፈዬ እንደምን ነህ?
ደህና ነው ይላል።
ሰላም ነኝ፣ ሰላም ነኝ ቦቼ።
አክባሪ ጓደኛዬ።
አለሁልህ።
እንዴት ነህ? ደህና ነህ ወይ?
ሁሉ ሰላም፣ ሁሉ ሰላም ቦቼ።
እንዴት ነው አሁን በስተርጅና ሰዓት ያለ አለ?
አለ።
ያለህ አለ ወይ?
እንዴት ነህ?
የነበረ አልሸነፍ ባይነት የነበረ በቃ ስራ፣ በተለይ ከኤልያስ ጀዋር ጋር የነበራችሁ ትንቅንቅ እኔ ውስጤ ምንጊዜም ካሳለፍኳችሁ ሰዎች አይረሳም። እንዴት ነው? ሰላም ነው ያባይ? ሌሎቻችሁ እንደዛ ባሳለፋችሁ ስራ እንዴት ነበረ? ሰላም ናችሁ ወይ? አሁን ደግሞ ከስፖርቱ ርቃችኋል። ምንድን ነው የናችሁ በልልኝ በእናትህ።
አሉ አሉ፣ በህይወት አሉ። ያው እንግዲህ የኛ ሀገር እግር ኳስ በርካቶች የሚያስታውሱት አይደለም። መለስ ብለን እናስታውሳቸው ብለን ነው ስቱዲዮ የጠራናቸው ዛሬ።
በጣም በጣም እግዚአብሔር ያክብር ስላስታወስካቸው እኔም አመሰግናለሁ።
በጣም ነው የምናመሰግነው ቦቼ።
በጣም አመሰግናለሁ። በጣም ስላገኘው ደስ ብሎኛል በልኝ።
ስላገኘው በጣም ደስ ብሎኛል ይላል። አዎ ቦቸራ ነው እንግዲህ ተመልካቾቻችን፣ ቦቸራ ዳኛው ጋር ነው የደወልነው። ከቦቸራ ጋር ብዙ ታሪክ አላችሁ አይደል?
አዎ፣ ቦቼ ጥሩ ዳኛ ነው። ምንም የሚፈራው ነገር የለም። ያው የድሬዳዋ ልጅ አይፈራም። የድሬዳዋ ሁሉ ነገር እያሳሰቀ ነው ሲሰጥህ። መጨናነቅ አይወድም። መጨናነቅ ቀይም ቢሆን ቢጫ የድሬ ልጅ ከድሮም አይጨናነቅም የሚባል ነገር አለው።
ቀይም ይሁን ቢጫ።
ስለዚህ አይጨናነቅም። እያሳሰቀ አይፈራም።
ደግሞ አይፈራም አሉ።
እያሳሰቀም ነው የሚሰጥህ። አንዳንድ ሰው ተጨንቆ የሚያወጣ አለ፣ እሱ አይጨነቅም።
እንዴ ጩቤ ይዘህ እየዞርክ እንዴት አይጨነቅም? ከባድ እኮ ነው። ከባድ እኮ ነው።
አይጨነቅም፣ አይጨነቅም። የሰውን ማንነትም ስጨቀጭቀው ያውቃል። አላስወጣህም ነው የሚልህ።
አላስወጣም ይላል።
ትወርቃለህ እንጂ አላስወጣህም።
ምን አድርገህ ነው አላስወጣም ያለ? አንዴ
አላስወጣህም ነው የሚልህ። ምን አንድ የአቋም መለኪያ ነው የምን ጨዋታ እንደዛ አይነት ነገር ነው። ቀለል ያለ ጨዋታ ነው እና በቃ ከኋላ እንትን ሲል foul እንትን ሲል አለ ምን እንትን አሁን እየረበሹ አላስወጣህም፣ እዚህ ትወርቃለህ እንጂ አላስወጣህም። እንግዲህ ያው ተጫዋቾች አንዳንድ ጊዜ ትንሽ አንድ ሁለት ስለምናረግ ለመውጣት የፈለግኩ ነው የሚመስላቸው ዳኛው።
ቀመስ ቀመስ ሲያደርጉ
የዛን ሰዓት ዳኛ ለመምጣት ስለሚመስላቸው ያችን ትወርቃታለህ እንጂ አላስወጣህም፣ አላስወጣህም፣ እዚሁ ትወርቃታለህ እንጂ አላስወጣህም የሚለው።
ከሜዳ አላስወጣም አለ። የወርቁ ታሪክ ምንድን ነው? ወደ ሜዳ ስትሄዱ ወርቅ የተቀማች ልጅ አግኝታችሁ የሮጣችሁት?
እሱ 10 ሰዓት game ነበረን እና ያው እዚህ ካምፓችን ወደ ጦር ኃይሎች አካባቢ ነው። አጋጣሚ ወደ game እየሄድን ልክ ካምፓችን መዞሪያ ጋር አንድ ወጣት ሴት ልጅ ዱርዬዎች እንትን ይቀሟታል ወርቋን።
ወደ ሜዳ እየሄዳችሁ ነው?
አዎ፣ እኛ ወደ ሜዳ እየሄድን ነው። Already ቱታን ሁላ ወደ game ነው የምንሄደው። ከዛ በኋላ ደሳለኝ እና እኔም እንወርድና ሁላችንም እነዛ ልጆች ደብድበን ተጣልተን ያንን ወርቅ እናስመልሳለን። እና ያው እኛ ሀገር አማን ነው ብለን game ነበረን፣ አሸንፈን ማታ ስንመጣ እንዳለ በሰፈሩ ልጆች ተከቧል። የአየር ምንድን ነው የሚባለው የቶታል ሰፈር ልጆች በዛ ሰዓት ደግሞ ኃይለኞች ናቸው። በቃ እንደምንም ገባን። ቤት እንውጣ ሰኞ ማክሰኞ ድረስ በግዚዮታ በልመና ገንዘብ ተዋጥቶ ነው እንደገና ነፃነታችንን ያገኘ ነው። በዛ ጊዜ ግን አንድ የኛ ጓደኛ ነበረ፣ በጣም የምወደው stopper ገዛኝ የሚባል ልጅ ነበር። የጊዮርጊስ ቲፎዞች ያውቁታል የድሮዎቹ። እሱ ነው ብቸኛ ወጥቶ ተመልሶ ሲመጣ ትልቅ አንተ ቤት መጣ ምናምን ቤት ገባ ስለው ክፍሉ ስገባ ድሮ ይሄ እንትን ላይ የሚጠመድ እንትን አለ፣ ምን መሳሪያ ላይ የሚሆን እንዲህ ሳንጃ ነገር አለ። እሱን እዚህ ላይ አስሮ ነው ካምፕ የገባው።
እሱን ተማምኖ ነው።
አዎ፣ ቢመጡበት ያው ሊያደርገው ማለት ነው። ገዛኝ በተፈጥሮም አይናገርም፣ ልቡ ልብ አልነበረም።
ይሄ የኬንያ ከልጆች አትቀላቀሉም የተባላችሁት መቼ ነው?
እሱም ሴካፋ የክለቦች ምስራቅ አፍሪካ ሄደን ናይሮቢ አጋጣሚ በቃ ደስ የሚል ውድድር ነበረ። እነ ማንዴላ፣ እነ አሹ፣ እነ ዘርዬ፣ እነ ፋሲል፣ እነ ተስፋዬ ወርጌቾ የሌለ በቃ በዛ ዘመን እንዲነግርህ አልችልም። እና አጋጣሚ ያን ጨዋታ ከታንዛኒያው ሲምባ ጋር ነበረ የነበረ ነው። እና ያችን ጨዋታ ከተሸነፍን ወደ ሀገራችን የምንመጣበት ነው። ደግሞ ያኔ የመጀመሪያ እንደኔ የመጀመሪያ ጉዞዬ ነው፣ የመጀመሪያ ውጪ ሲሄድ ማለት ነው። እና በቃ ጓጉቻለሁ ራሱ ያንን እዛ ለመቆየት፣ ያንን ውድድር በጣም የጓጓ እኔ specially ደግሞ ከ B የመጣ ነው እኛ ስለነበረን የመጀመሪያም ስለሆነ ጓጉተናል። አጋጣሚ ጋሼ ከመሀል እኔ እንጃ በህይወት ዘመኑ እንደዚህ አይነት ጎል አግብቶ አያውቅም። ሲምባ ላይ ያገባው ጎል ሁሌ አይኔ ላይ አለ። ምን የመሰለ shoot ከመሀል ሜዳ አለፍ እንዳለ ነው ይለዋል፣ ይመታል። Shooter ነበረም ይለዋል። በዛች ጎል አሸንፈን ወጣን እና በጣም ተደስተን በጣም ተደስተን እኛ ማታ አላወቅነውም። መሸ እኮ አሁን ለአስራት እኮ መሸ ማለት 10 ደቂቃ value አላት። በጣም በዲሲፕሊን ያምናል እና አዎ በጣም በዲሲፕሊን የመጨረሻ በምንም ናበት በዲሲፕሊን እንድትመጣ አይፈልግም። እኛ አላወቅንም። የሆነ ፍሎሪዳ 2000 የሚባል ክለብ ወስደውን እዛ ገብተን ቀኑም ጨለማ ሌሊቱም አላወቅነውም። 5 ሰዓት ሆነ እዛው ክለብ ነው። እና ከሆቴል ስንመጣ 68 ሆቴል የሚባል ነው። ሁሉም ክለቦች እዛ አንድ ሆቴል ላይ ነው ያረፍነው። ከስሩ ጋር እንዳለ ታንዛኒያ ምናምን አሉ። ልክ አስራት ቁጭ ብሏል ከቡድን መሪው ጋር።
ማን ማን ናችሁ ወጣችሁ?
እኔ፣ ዘርዬ፣ ማንዴላና አንድ ተወልደ የሚባል ልጅ ነበር። በቃ እዚሁ ቁጭ በሉ፣ አትገቡም ወደ ክፍላችኋል። እዚሁ ቁጭ በሉ። ያኔ በሽታም የነበረበት ሰዓት ነው። ከልጆቼ ጋር አትቀላቀሉም ማለት ያኛ ሌላ ነገር ምንም የምናውቀው ታሪክ የለም። በዛ ሰዓት ያው ልጅነትም ስለነበረ መብራቱም ነው መጠጡም ትንሽ አንድ ሁለት ቢራም ምናምን ጠጥተን ሰዓቱ መሸብን። ከዛ በኋላ በጠዋቱ አስራት ያው በባህሪው ቂመኛ አይደለም። እኛ የምንጠብቀው እንደውም ከነጭራሹ ከ team ኡ ያገለናል ብለን ነው። ኑ በቃ ብሎ ወደ team ኡ ቀላቀለን ሲነጋ ማለት ነው።
የቆጬ እንግሊዘኛ ምንድን ነው?
ኧረ ተው፣ እሱ አይወራም፣ ተው፣ ቆይ እሱ አይወራም። እሱ ደግሞ አጋጣሚ ያኔ ካይሮ ሄደን ነበረ ከዛማሌክ ጋር። ዛማሌክ እንደውም ያንን game በጣም ጊዮርጊስ እስከ 79ኛው ደቂቃ ድረስ 0-0 ከዛማሌክ ጋር ሜዳው ላይ ማለት ነው። 0-0 ሆኖ ያውም በዛ ሰዓት ልጆች የሉም ነበረ። ገዛኝ ነበር ካስታወስክ፣ stopper ኡም የሉም ልጆች በጉዳት ተቀጥተው በጣሊያኑ ጉዞ ማለት ነው በዚህ በሄዱበት እና እስከ 79ኛው ደቂቃ ድረስ 0-0 ነበረ እና በ11 ደቂቃ ውስጥ ሁለት ጎል አግብተው 2-0 አሸንፈውን ነው እንትን ያልነው፣ የተሸንፈን የመጣ ነው 2-0 ማለት ነው። እዚህ አቻ ወጥተን ነው የወደቅነው። እና ያው የጉዞ አሁን እንዳልኩ መጀመሪያ ናይሮቢ ነበር የመጀመሪያ ጉዞ እያለ ምናምን ያው ጉዞም ወደ ቱኒዚያም በቃ ያው አፍሪካ ሀገር መመላለስ ጀመርን። ያው በኳሱ ሁሌ ጊዮርጊስ ሻምፒዮን ስለሆነ ያኔ እኮ ሁሌ ሻምፒዮን ጊዮርጊስ ነው። ምንም አለማቋረጥ በቃ ምንም እስኪሰለች ድረስ ማለት ነው። እና ሁሌ አፍሪካ ክለቦች ሻምፒዮን አዎ ሁሉም ጠንካራ ነው እኮ፣ የጠንካሮች ጠንካራ ሆኖ ነው እንጂ ቡና ገበያን ብትል መብራት ኃይልም ብትል መድንም ሁሉም እኮ የሌለ ነው።
team ኡም ጠንካራ ስለነበረ
ስታያቸው ሞገሳቸው ምኑ በቃ ጠቅላላ እያንዳንዱ team ሞገሱ ራሱ ደስ ይላል። በቃ የነበረው ስብስብ በጣም ደስ የሚል ነገር ነው።
እና በዛ መሀል ያው ፉገራ አለ። ያው ካምፕ አብረህ ስትኖር ብዙ ነገር አለ። ቆጬ በጣም አልሸነፍ ባይ ነው ሁሌ። እና እኔ እዚህ እኮ ሁላችሁንም እንግሊዝኛ አንድ ሰው ሁላችሁንም ያው አፈረፈራችኋለሁ አይነት አለ ሲል በቃ አንተና እኔና እሱ ነበር የምንጨቃጨቀው። አንድ እንግሊዝኛ ልጠይቃችሁና አንዷ ትበቃለች ብላ ያው በዛ ቤት እኮ በዛ ጊዜ ትልቅ እንግሊዝኛ ብላ ቁጭ አደረገችው። እስቲ ቆጬ ይሄን ከመለስክ በቃ ምናምን ብላ እስቲ ladies and gentlemen ምን ማለት ነው ብለዋለች። ያው እሷም አውሮፕላን ውስጥ ያው ስትሄድ crew ዎቹ የሚናገሩት ነው።
ማነች?
አሸናፊ ሲሳይ በጣም ተንኮለኛ ነው። አሸናፊ እኔ አሹ እኔ እውነቴን ነው፣ በህይወት ዘመኔ አሹንም ያህል የካምፕ አድማቂ ሰው አይቻልም።
በጣም ያለ እሷ ካምፕ አይሞቅም።
እኔ አሁን እኔና እሷ አሁን ብዙ ሚስጥሮች አሉን የማላወራቸው ማለት ነው። አሁን በሰዓቱ የሰራናቸው እና
አሻጋሪም ካላቸው አሻጋሪም ካላቸው ጠጥቶ አያውቅም። ወይን አይጠጥተው እንዴት ብሎ እንደገባ ወይን አይጠጥተው ካምፑ ያሉት ልቀቁ ተብሎ በቃ በመንግስቱ አስራት እንዳይሰማ ተብሎ ታፍኖ ወይን ጠጥቶ
እኔ ያለበት ተሸክመን ያስገባ ነው እኛ ነን።
ማነው ወይን የጠጣው?
አሸናፊ ወይን አጠጥተው መጠጥ እሱን
እሱ ነው አለ።
አሸናፊ እኮ አይደለም። ቆይ አሁን መጀመሪያ ስለጀመርኩት ጨዋታ ልጨርስና ከዛ በኋላ ladies and gentlemen ትለዋለች ቆጬ ኮስተር ብሎ ማለት ነው። ምን ይሄን ቀላል እንግሊዝኛ ብሎ እናቶችና አባቶች አለ። ያው ተዘረረ በቃ ሰው በቃ ladies and gentlemen በቃ አሁን በቃ እሱ ወሰደው እና እኔ አሹ ኧረ አሹ የአሹ በቃ እንትን ብሎ አያውቅም፣ የተወርቶ እንግሊዝ ሀገር ነው።
አሁን ቆጬ እንግሊዝ ሀገር ነው አይደል?
በጣም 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 በጣም
አሁን ግን ይቦንሳችኋል። አሁን የሚቦንሳችሁ
እንዴ የናፈቀውን እንግሊዝኛ አማርኛ ሳይጠፋው ይቀራል። አሁን ብዙ አመት ሆኖ እኮ።
እሱ እኮ ይሻላል። እኛ በአስተርጓሚ አይደለም የምንሄደው። እኛ እኮ ሁሉን ነገር እየሰጠን ነው የምንሄደው።
ወይ የወይኗ ታሪክ ይነሳ መጀመሪያ እኮ።
ያው አሼ እኔ አሁን የወይኑን ፈየራ ትንሽ የሳተው ነገር ምንድን ነው ታውቃለህ? አስራት በጣም የአስራት training በጣም ከባድ ነው። Training ኡ በጣም ከባድ ነው። Training ደግሞ over ስትሰራ እንቅልፍ አይወስድም እና ይሄን ችግር ራሱ ገብቶታል። እስቲ ልጆች እንቅልፍ የማይወስዳችሁ አለን። Training ሜዳ እንቅልፍ የማይወስዳችሁ ሲል ከባድ training ሲሰሩ እንቅልፍ የማይወስዳችሁ አለን ሲል አብዛኛው ሰው አወጣ። በቃ እንዲህ ከሆነ በተወሰነ ጊዜ አልኮል ሳይበዛ ሁለት ብርጭቆ ወይን ጥሩ ነው አለን።
አስራት ነው ያለው።
አስራት ራሱ ነው ያለው። ሁለት ብርጭቆ ወይን ጠጡ አለ። እሱ ሁለት ብርጭቆ ነው ያለን። ከዛ እኔ አሹ ጌትነት ሞት ባይኖር እሱ በጣም እንደ በቃ ጓደኞች ነን። ያኔ ፈየራ ጊዮርጊስ ሲጀመር እከሌ ከከሌ አትልም፣ ግን አንዳንዴ የምትግባባበት ነገር አለ።
ምንም ኪስ ያለ የለም የሚባል ነገር
እና በዛ መሀል እዛችሁ ካምፓ ጋር አንድ እንትን ግሮሰሪ ነገር አለች። ያው አስራት ስለፈቀደ በነፃነት እንሄድ ነው።
ተፈቅዷል። አዎ።
ነፍሰውን ይማረው አንድ ቦጋ ለሚባል የጊዮርጊስ ቲፎዞ ማን ነው የሆነ አንድ ቲፎዞ ነበረ። ቲፎዞቹ ደግሞ ቤተሰብ ናቸው። አንድ ደግሞ የሆነ ስሙ ጠፋ።
አለ። እሱ አለ። ሌላ ነው። ቦጋለ ሳይሆን ሌላ ነው።
አይደለም።
ሌላ ነው። ቦጌማ አለ። የኛ የጊዮርጊስ
አይ አይደለም፣ ይሄኛው ቦጋለ አይደለም ያለው አይደለም። አንድ የሆነ ሽበታም ነገር የሚመጣ የሆነ ብቻ መኪና ይዞ ካምፕ የሚመጣልን ሁሌ። ከዛ በኋላ እሱ ነው ያው ቲፎዞ ነው የሚጋብዝ። እኛ አላወቅነውም። ሁለት ብርጭቆ ነው ጠጡ የተባልነው። አንዳንድ ጠርሙስ አልጠጣንም በሰዓቱ። ይሄ ደግሞ መጠጥ ጠጥቶ አያውቅም ከነጭራሹ በህይወቱ። ይኸው እዛው የተኛበት እንትን ይሄ ሶፋ ነገር ነው። እንዲህ ጋደም ብሎ በዛው ተኛ። አሹ በጣም ከተንኮሉ የተነሳ ተውት ተውት ብላ ሙሉ በረዶ ይሄ በበረዶ ዕቃ ያለ በዚህ ውስጥ እንኳን ብትከትበት አልተነሳም። እንዲህ ለቀቀችበት ወደ ውስጥ። ከዛ ተሸክመን ነው ከዛች ካምፓ ድረስ ተሸክመን ነው እንትን ካምፕ በኮንትራት ታክሲ ወሰድ ነው። Training እኛ ጠዋት ሄደን ስንመጣ እስከ 7 ሰዓት አልተነሳም። እና ያንን ጊዜ አልረሳውም።
እንደዚህ መጠጥ እኛ እንኳን ያው በጠላ ስላደግን ጠላ ስለሚሸጥ እሱ እነሱ ቤት ውሃ ነው፣ ውሃና ምግብ ነበር። ውሃና ምግብ ስለነበረ ያንን ቀምሶ ስላልመጣ ብዙም እንትን የለውም። እኔ ግን በመጣሁበት ሰዓት ግን ያው ልጅ ይመስላቸዋል፣ መጠጥ አላውቅም ምናምን ይመስላቸዋል። ግን ቢሮ አያሰማኝም፣ ጠላውን ለምጄ ማለት ነው። እና ያው ወጣ ስልም ጠላ ሄጄ ቁጭ እላለሁ። ኮፍያዬን አድርጌ ጠላ ቤት ሄጄ ጠላዬን እጠጣለሁ። ጠላ በጣም ስለምወድ እየተጫወትኩኝ በቃ እዛቸው አካባቢ ካምፕ ጀርባ ጠላ ቤቶች አሉ።
እየተጫወትክ ማለት ነው።
የሆነ ጃኬት እንትን አድርጌ ሄጄ ጢሜን አብርጄ እመጣለሁ ብዙ ጊዜ። አሁንም እኔ ቢራ ጠጣ ከምትለኝ አውርደህ እንትን ማነው ቢራ ጠጣ ከምትለኝ ጠላ ፍቅሩ ለእኔ ልዩ ነው የነበረን እንትን ማለት ነው።
ጢሜን አብርጄ እመጣለሁ ይላል።
ስትመጣ ግን እውነት ከደሴ ስትመጣ ማለት ነው እንዴት ነው የመጣው? ጊዮርጊስ ለመግባት ብለን የመጣው ወይስ የት መጀመሪያ
ጊዮርጊስ ነው ያመጣኝ።
ጋሽ ማን ናቸው? ጋሽ ብርሃኑ ነው ማን ነው የሚባሉት?
አይ ጋሽ ታደሰ መሸሻ። ጋሽ ታዴ ምን አለ መሰለህ፣ በቅዱስ ጊዮርጊስ ብዙ ህይወቱን የሰጠ ነው። ብዙ ጉልበቱን ያሳለፈ ነው ጋሽ ታዴ ማለት። የደጋፊዎች ማህበር ፕሬዚዳንት ምናምን ሆኖ በእድሩም በምኑም በምኑም የማይገባበት ለጊዮርጊስ የማይሰራው ነገር የለም። እኔ አሁን እነሱ እነ ግርማ ንዳ፣ እነ ጋሽ ክብረት ይግለጹ፣ ክብረት ይግለጹ ወደ ምግብ ቤት ባለቤት፣ በቃ የዛን ሰዓት ትላልቆቹ የአሸናፊ ሲሳይ አባት አቶ ሲሳይ ካምፕ ድረስ ሁላ እሳቸው የጊዮርጊስ ደጋፊ ናቸው። ቢገርምህ ቀንደኛ የጊዮርጊስ ደጋፊ ነፍሳቸው ይማር። በቃ ካምፕ ድረስ የማይመጣ ሰው የለም ነበር። እና እነዚህ በኮሚቴነት በምናምን በምናምን ያሳልፉ ናቸው፣ ብዙ ናቸው። ቢገርምህ ትላልቆች ሰዎች አሁን ጊዮርጊስ እነዚህ የተገለሉ ያሉ ትላልቅ ሰዎችን እነሱ መሰብሰብ ነው ትንሽ ያቃተው ይመስለኛል። አንዳንድ ጊዜ ጊዮርጊስ የራሱን ሰው መሰብሰብ አዎ የራሱን ሰው መሰብሰብ አልሆነለትም።
ማንነቱን ማጣቱ፣
ገብተዋል። እኛም ተበታትነን በተለያየ በኩል ተነስተን ነው ዛሬ እዚህ የመጣ ነው። እና ጊዮርጊስ ትንሽ እንደነዚህ አይነቱን ትላልቆቹን ሰዎች መሰብሰብ አለበት። በእውነት ነው የምነግርህ። እነሱን ስናይ ሌላውም ሲያያቸው በደንብ እንትን እያደረገ ይመጣል። እና እሳቸው ናቸው ተልከው እዚህ ኮምቦልቻ ጨርቃ ጨርቅ ስጫወት ታይቼ በቃ ይሄን ልጅ አምጡልኝ ተብሎ ብዙ ቡድን ነው የዛን ሰዓት ቡናም ጠርቶኛል፣ ጉምሩክ የሚባለውም ጠርቶኛል። ጊዮርጊስ እዛ መጥተው ጋሽ ታዴ ከደሴ ድረስ መጥተው ይዘው መጥተው ሳምንት አስቀምጠው እንደ ሌሎቹ ስትገባ እኩል እንድትሆን ብለው ቢገርምህ የነበረው ደጋፊ ጥሩነት በዛን ሰዓት ሙሉ ጅንስ፣ አንድ ጅንስ፣ ሽቶ እና ትላልቅ ሰዎች ነበሩበት። እና ጋሽ ታደሰ ነው እንግዲህ ከደሴ ድረስ መጥቶ አበል ሰጥቶ ልብስ ገዝቶ አንድ ሳምንት ቤቱ አስገብቶ
ጅንስ ነው የገዙልህ?
ሙሉ ጅንስ ገዝተውልኝ በቃ ሽቶ ገዝተው ጫማ ተጫዋቾቹ ጋር እኩል እኛ የመጣ ነው ዝም ብለን ነው ከደሴ ስንመጣ ይሄን ያህል በ150 ብር ስንጫወት የነበረ ሰዎች ነው። ያው 150 ብር ለእኔ ነው የሚከፈለው። እና ያንን ምን ብዙም እነሱ ጋር ሌላ እንትን እንዳይሰጡ ብለው እነሱን የተጫዋቾቹን እንትን ስለሚያውቁ ቅርበት ስላላቸው ሙሉ በቃ ቢገርም በቃ ያላደርጉልኝ ነገር የለም ማለት ትችላለህ። እሳቸው ቤት ምን ያህል ለጊዮርጊስ ለእኔ አይደለም ለጊዮርጊስ ለቲሙ ምን ያህል ፍቅር እንዳላቸው የሚያሳዩ እንደነዚህ አይነት ደጋፊ የነበረበት ዘመን ነበር። እና ቤታቸው አንድ ሳምንት አስቀምጦ አስራት ደውሎ በቃ አሁን ካምፕ ይግባ ተብሎ ነው ካምፕ ገብቼ ክረምቱን በደንብ አስራት እየመጣ ሲያሰለጥነኝ ምናምን እያሰራኝ ቆይቶ በኋላ ላይ እነሱ ሌሎቹ ልጆች ከረፍት ሲመጡ ማንም የዛን ሰዓት footing የአካል ብቃት training ማንም ሊችለኝ አልቻለም። መኪናው ጥያቸው በረጅም መንገድ ነበር የሚሄደው። መኪናው መጥቶ ነበር ከእንደገና ነው የሚያነሳኝ በዚህ በቡራዩ በዚህ እንትን ያው አብረን ያለነው እነሱ አንዳንዱ ባሲሱ ሲንጠለጠል አሲሱ ሲንጠለጠል
እኔ እንኳን ተንጠልጥዬ እሱ ግን እጅ ከፍንጅ የተያዘ ነው ተሳፍሮ።
ጊዜ አለ የተያዘበት አለ አሱ ላይ ተንጠልጥሎ እኔ ለመመለስ እኔ ርቄ ሄጃለሁ፣ እንትኑን ጥዬ ሄጃለሁ። እኔ ለመመለስ ሲመጣ እሱ አሱ ላይ ተንጠልጥሎ ሲሄዱ የታዩበትና ብርቱካን የተከለከልኩበት ጊዜ አለ።
የአሸናፊ ሲሳይ በዚህ አጋጣሚ እኔ አሸናፊ ሲሳይ በጣም ብዙ ውለት አለብኝ። የአሹ በጣም በጣም ነበር የሚወደኝ። በጣም እግባባለሁ። አልጎ የአሁን ባለቤቱ ድሮ girlfriend ኡ ነበረች። አዲስ አበባ ውስጥ ምናልባት አብረን በዛ ጊዜ ኳስ በምንጫወትበት ሰዓት ከአዲስ አበባ ልጅ ቤቱን ወስዶ ያሳየኝ፣ ቤቱ ወስዶ የጋበዘኝ፣ ቤተሰቦቹ ጋር ያስተዋወቀኝ የመጀመሪያም የመጨረሻም ሰው ነው እሱ።
እኛ ቤት አልበላህም?
እሱ በኋላ ይበላል።
ወደ አንተ እንመጣለን።
ወደ አንተ በኋላ እመጣለሁ።
በዛ ጊዜ በትኩሱ ጊዜ ማለት ነው። እና አሸናፊ እንትን ነበሩ እዛ ራስ መኮንን ጋር stationery ያላቸው የጊዮርጊስ ቲፎዞ በጣም ምርጥ ሰው ከነ ባለቤታቸው ማለት ነው።
ጋሽ ደሳለኝ አቶ ደሳለኝ አሁን አረፉ። አሁን ከትናንት ወዲያ መሰለኝ ጋዜጣ ላይ አይቻለሁ።
እና እሳቸው ጋር ተረስተል የሚባል ሳሙና ነበር ላሹ የሚሰጧት እና እኔም ወስድ ነበር ሳሙናው። ያ ሳሙና ማለት በካምፕ ውስጥ የሚሰጠንን ሳሙና አጠራቅመን ክረምት ስንሸጠው እስከ 3000 ብር ምናምን ይመጣል። ክፍለ ሀገር የምንሄደው በሱ ብር ነው። ፊሊት ለክፍልሽ የሚሰጥሽ እና የተረስተሊ ሳሙና የልብስም ነው ለገላም ይሆናል። እሱን ይሰጠኝ ነበር አሹ ማለት ነው። አሹ ደግሞ ከራሱ ወጥቶ የኔ አልጋው ካምፑ ሜትር ከ50 ይሆናል። አዎ። እና እኔ ጋር መጥቶ ነበር አሹ የሚያድረው፣ ገብቶሃል። እና በዚህ አጋጣሚ አሹ በጣም ጸጋዬ እንዳለው ድምቀት ውበት ነው፣ የካምፕ ውበት ነው ለተጫዋቾች፣ especially ለእኔ በግሌ ትልቅ ሰው ነው አሸናፊ። አሹ በተንኮል ደረጃ ተወዳዳሪ እኔ ያለውም አይመስለኝም። በተንኮል አንድ ጊዜ ምን ያደርጋል መሰለህ?
ሁለቱ ናቸው። አሸጋሪ እንዳለው በካምፕ ውስጥ ሁለቱ ፋሲልም team ኡን በመምራት team ኡን በማስተባበር፣ ይሄኛው ደግሞ በተለያየ አይነት መንገድ ሁለቱ አንድ ጥምር የሆኑ በቃ ከአንድ ሰፈርም የወጡ ናቸው መሰለኝ አይደል? በቃ የተሟላ እንትን ያላቸው ሰዎች ናቸው።
ፋሲልም የራሱ ድርሻ አለው።
የራሱም ድርሻ አለው።
የራሱ አሁን ፋሲል coach አያስፈልግም። በዛ ሰዓት ቡድን መሪ አያስፈልግም። ሁሉን የ team ኡን የልጆቹን ባህሪ ስለሚያውቅ ቀድሞ የሚዘጋልህ እሱ ነው። እና አሁን ላለበትም ፋሲል አሁን ላለበትም ደረጃ ያ ትልቅ አስተዋጽኦ አለው። እኔ አሁን ካሹም የሆነ አሹም በራሱ የራሱ፣ አዎ፣ እሷም ደግሞ ያው ዘርዬ ፋሲል ብቻ ጊዮርጊስ ውስጥ ከከሌ ከከሌ ማለት ይከብዳል። ያው ግዴታ ስለሆነ ነው።
ያሹ ጨዋታው መሰለ በጣም ስለምትወፍር አይተኛም፣ ሌሊቱን ሙሉ አይተኛም። ምናልባት 10 ሰዓት ሊተኛ ይችላል፣ 9 ሰዓት ሊተኛ ይችላል። ስለዚህ የዛ ጊዜ ደግሞ ሁላችንም የምንተኛበት ሰዓት ነው እና ምን ያደርጋል? አንድ ጊዜ ከጀርባ አንድ ባኞ ቤት አለ እና እዛ ባኞ ቤት አስራት መቶ ባስ ውስጥ ሽንታችንን ለመሽናት ወረፋ ይዘናል እና እሱ ግን ገብቷል እዛ ውስጥ። እና እዛ ውስጥ ገብቶ ኧረ እባክህ አሹ ክላክስ ይደረጋል ውጡ እየተባለ፣ ኧረ እባክህ አሹ እባክህ እባክህ ሽንታችንን እንሽናበት ነው። ለካ እሱ በጀርባ በመስኮት ወጥቶ ባስ ውስጥ ገብቷል። ታውቃለህ? እኛ እዚህ ወረፋ ይዘናል እኮ። በኋላ በቃ እዛ እዛ ተብሎ ተሯሩጠን ስንገባ ቁጭ ብሎ
ባስ ውስጥ።
እና እንደዚህ የመሳሰሉ በቃ ጥንካሬ የሚሆኑ አሁን አንዳንድ ነገሮችን ህይወትህ ምን ላይ እንደቆምክ አታውቀውም። በጣም አንተ value የማሰጣቸው ነገሮች ግን እንደ pillar አቁሞ ህይወትህን የያዙት ነገሮች አሉ አይደል? ከሱ ውስጥ አንዱ የእሱ ቀልድ የእሱ ጨዋታ ነው። የእሱ ጨዋታ ነው። ገብቶሃል አይደለ? So መጠጡ ምንድን ነው እንዳሉት እኔ ጠጥቼ አላውቅም። ደግሞ ወይን ያውም መጠጥ አሁን እንዳለው ፈያራ ወሎ የገብስ ሀገር ነው፣ ጠላ የሚጠጣበት ነው። እኔ ደግሞ በተፈጥሮ ጠላ አልወድም። በሶ of course በሶ ነው እንጠጣለን። በኋላ አስራት እሱን ሲል ወይኑ በኮካ ሲቀላቀል ጣፋጭ ነው አይደለ? በኋላ ነው መልእክቱ የሚመጣው እና እኔ ሲጣፍጠኝ በጣም በጉልበት እጠጣዋለሁ። ምግብም ስለበላን እጠጣለሁ። እና ምን ያደርጋል አሸናፊ የእሱን ስለሚያውቅ በኋላ ምን እንደሚሰራ መጠጡ ስለሚያውቅ የእሱን ይቀይርልኛል። ገባህ? ስለዚህ የኔ ባዶ እዚህ ሲቀመጥ ባዶውን ይቀደዋል። ስለዚህ እኔ ይሄን ያገኘሁት እና ጨዋታ ደግሞ አለ እንደምታውቀው በጣም የሆነ ሰዓት ላይ ልክ እንደ ማብሪያና ማጥፊያ ነው። ጧ ብዬ system ኤ በቃ ጠፋ። አላውቀውም ከዛ በኋላ እና በነገታው 7 ሰዓት ነው የማውቀው።
ምንድን ነው fashion show?
በዛ ሰዓት ያው እንዳለው አሹ አሁን እሷ ኪሎ ይጨምራል፣ ትጠነቀቃለች። እሱም በጣም ኪሎ ይጨምራል። እኔም ያኔ እንደ የተወሰነ ልጆች ኪሎአችን በጣም እየጨመረ እንቅልፍ ትከለከላለህ። ያው በቃ ይሄ ምግቡ ምንም ትቀንሳለህ። ምግቡን training ኡን ከሚገባው በላይ ይሰራል። ምግቡን በጣም የሚበላ እሱ ነበር። የሚጠቀመውን ነገር አልተዋቸውም።
ከስር ነው።
ነገርኩህ። Porridge ኡንም አሁን ቁርስ ነው፣ አሁን ቁርስ training ነው ጣልን አይደለም? ያችን porridge ነው ትንሽ porridge ኧን እንትን የምለው እሱ porridge ኡን ይበላል። ዳቦ በማርማራታውን ይቀባል። ኦምሌቱን አጫውቶ ነው training የሚሄደው። Training ሲሰራ አህያ ነው። ግን ምን መሰለ አሁን እንዳመቃ ሰውነቱ እኮ ትንሽ ነው የጨመረው እኮ እሱ ትንሽ ነው የጨመረው። ሁሉ ድሮ ያኔም ጥቅጥቅ ነው።
ጥቅጥቅ እንዳለ ነው።
እና እሷ ያኔ ገብቶሃል። እሷ አሹ ሰውነቷ በጣም ያስቸግራታል። ምግብ አትበላም፣ እንቅልፍም እንዳልኩ ነው። ከዛ በኋላ ቡጤ ቡጥቃ የሚባል ልጅ ነበር፣ ጀርመን ሀገር ነው ያለው አሁን። ማንዴላ እኔ ብቻ እንደዚህ አይነት አሁን ኮሜዲ አለ ብትለኝ እኔ አልስቅም። አሁን ኮሜዲ የለም። እነሱ ማንዴላ ማንዴላ ነው።
ቡጤ ቡጤ ነች። ማነው አሹ አሹ አለ።
በጣም እነ ጸጋዬ
ልክ እዛ ካምፕ የምንበላበት ሶፋ አለ። ሶፋው እና ወረድ ስትል የነ ዘርዬ ክፍል ነው። ዘርዬና ታዲዮስ በረኛው ነው ያሉት እና ከዛ ነው የሚወጡት በፓንት lady አንደኛው ቁጭ ይልና Lady ሞሪሸስ ይላል። ራቁታቸው ነው።
ማንዴላ ማንዴላ ነው።
በስመ አብ።
ሰውነቱ እንትን ነው እንትን ነው እና
በቃ Lady ታንዛኒያ ይላል ያኛው አንዱ ጋና ሲል በቃ ራቁታቸውን እዛ ሳሎን ውስጥ fashion show ያሳዩን ነበር ከነ style ኣቸው ማለት ነው።
መኪና ገዝተህ ነበር አይደል?
ዋዝ የመጀመሪያ ዋዝ።
እንዴት ገዛ?
ጸጋዬ ባቲ ያው የማይገባበት የለም እኮ፣ ከልጅነት ጀምሮ ነጋዴ ነው አሉ። የማይገዛው ነገር የለም። እሱን ይዞኝ ሄደው ጨረታ ሊጫረት ሄደን አጫራቱ ማነው ሰለሞን ነው ማነው የሚባል ጋዜጠኛ ነው፣ ድሮ የነበረው ጋዜጠኛ ነው። እና ያው እኛንም ስለሚያውቀን በቃ እንትን ለማድረግ ነው እዛው ላይ ለመታየትና ጨረታው እንትን እንዲል ነው። እና እዛ ጨረታ እንትን ተባለ። አሁን እነዚህ ኳስ ተጫዋቾችም እየተጫረቱ ነው ምናምን አለ። ለብርሃኑ ፈየራ ለጸጋዬ ባቲ እና መከላከያ ውስጥ ነው ታች ሲባል በቃ እንትን ተባለ።
መከላከያ
እኔም ሳላስበው ገባሁ።
ጨረታ ውስጥ ገባ። ለእሱ ሄደ።
ለእሱ ነው የሄድኩት። ከዛ በኋላ እነ ብርሃኑ ፈየራ ምናምን ሲል እሱ የሆነች መኪና እንደ ቅስት አይነት ምናምን ገዛ። እኔ ደግሞ የወታደሩን ዋዝ ገዛው። ዋዝ መኪና።
የወታደር ገዛ።
የወታደሮችን ዋዙን ተጫረስኩኝ። እሱን
በመግፋት አለቀ ነው።
ያለ ምንም ነገር አለፍኩ።
መኪናው
በስመ አብ።
ካምፑን አስፋልት ያበላሸችው እሷ ናት። በቃ እኔ አንዴ መኪና ገዛ ለመባል ሰርቪስ ካረኩት በኋላ ከጓደኛዬ ጋር አንድ ጋራጅ ያለው ክብረት የሚሉታል ከእሱ ጋር ወደ ደሴ እየሄድኩኝ ስመለስ ሰጥቶኝ በሬ ገጨው መንገድ ላይ በሬ ገጭ ዕዳችንን አየ።
ጂም አያስፈልግም፣ ጂም።
ከእንደገና በቃ ስመለስ ደግሞ መካኒኩን ጠርቼ እሱ አድርሶልኝ ሲመለስ መካኒክ ጠርቼ እያስነዳሁ ለመምጣት ነው ወደዚህ ደሴ መኪና ገዛ መባል ነው ደሴ ይዤ የገባሁት። ዋዙን ማለት ነው። ደሴ ሄዶ ከቆመበት ተነስቶ ነው የመጣው እየተነዳ መካኒኩ ተጠርቶ ማለት ነው። ከዛ በኋላ ዋዙን እየነዳን ስንመጣ በቃ መከራችንን አይተን የገባ ነው። ከዛም የተወሰነ ጊዜ ሜዳ ጋራጅ ነበር ብዙ ጊዜ ሰርቪስ የሚደረገው። በኋላ ላይ እንደዚህ በተደጋጋሚ ሲያስቸግረኝ ካምፕ ቆመ። ያገለገሉ እቃ መግዛት ያው ጸጋዬ ጎበዝ ነው። እንደዚህ ከድሮም ነጋዴ ሰፈሩም ከረዩ አካባቢ ስለነበረ እሱ ስለሚያውቅበት እሱ እንደ መካኒክ የሚያደርገው ነበረ። ተጎንበ ሁሌ ጸጋዬ ሲጠፋን እታች ፈልጉት ነበር የሚባለው። እኔ መኪና ሲጎረጉራት ነበር የሚለው መኪናዋን። እሱ ገዛኝ ወደ
ገዛ ራሱ ገዛ።
ሸጥኩለት ለጸጋዬ ሸጥኩለትና 8,000 ብር ነው ምናምን ሸጥኩለት። ሲቸግረኝ አንድ 503 አሁን ጨርሳ ሲለኝ እንዴ መቼ ስጠኝ ምናምን ስለው በኋላ ላይ እንደዚህ ያደረገ 8,000 ብሩ አልቋል ተባለ። 500 ስጠኝ 1,000 ስጠኝ እንትን ሲያደርግ ጠቀለላት በዛው ያው ብሩን ባላውቀው ማለት ነው። እና ሁሌ እሱም ከመኪናዋ ስር ነበር የሚገኘው ሲጎረጉራት ያላየው ነገር የለም። በዛ ሸዋስ ታች ነው የሚገኘው። እና
ገንዘብ የሚያስቆጥባችሁ ማን ነው?
ያው ጸጋዬ ባቲ የመጀመሪያው ጸጋዬ ባቲ አሁን ቅድምም ጸጋዬ ሲያነሳው ሰምቻለሁ። አብዛኛውን ቅዱስ ጊዮርጊስ ስሰማም ከኔ በፊትም ያሉትን አብዛኛውን ያው ቁጠባ ያውቃል እሱ ነጋዴ ስለሆነ አሁን ቅድም እንዳልኩ እንደዚህ እንትን ያደርጋልና
ከልጅነቱ አሸዋ ሲሸጥ ነበር ብላ
አሸዋ ምንም ይሉናል። እንግዲህ ያው እኔ አላየሁም የተከመረ ይሉናል። አሸዋ ይነግዳል፣ ምን ይላል፣ ያስመጣል፣ ያወርዳል ምናምን ይሉናል። እና ጸጋዬ ጎበዝ ነው። ያደገበትም አካባቢ እንድትፈጥን ያደርግሃል። ከረዩ አካባቢ ስለነበር እንድትፈጥን ያደርግሃል። ውሎህ ንግድ አካባቢ አሁን እኔ ስለ ንግድ አላውቅም። አሁን ግን እዛ ተክለ ሃይማኖት አካባቢ ከወጣሁ በኋላ ንግድ ምንድን ነው የሚለውን ነገር ተረድቻለሁ። ከኳስ ሌላ ህይወት ያለ አይመስለኝም ነበር በፊት።
አየር መንገድም ገባህ አይደለ? የሆነ ጊዜ?
አዎ፣ ያቺ ቆይ እነግርሃለሁ። ብዙ ነገር ታሪኮች ስላሏት እነሱ አየር መንገድም አፋም ገብቻለሁ። እና ጸጋዬ የመጀመሪያው book ያስወጣኝ እሱ ነው። እጄን ይዞ የኢትዮጵያ ንግድ ባንክ ሄዶ ያስወጣኝ ማለት ነው።
ስንት ብር አስቀመጥክ የመጀመሪያ?
የዛን ሰዓት ወደ 6 ነው 700 ብር አስገባሁኝ። በሁለተኛው ቀን መልሼ ዞር ብዬ ወጣኋት። እሷ አልቻልኩም፣ አላወቀኝም። እኔ ጠላ እንደምጠጣ ምን እንደምጠጣ አላወቀም።
እና ያው የዛን ሰዓት ደሞዛችን ትንሽ ናት። እንግዲህ ወደ ስንመጣ 500 ብር ምናምን ነገር ነው።
አይደለም፣ እኛንን ከቢያድገን 400 ብር የሚከፈለን፣ እናንተ 900 ብር ነው የሚከፈላችሁ።
900፣ 600 ብር።
900 ብር።
እኔ እንደመጣሁ 600 ብር ነኝ። የነ ሙልጌታ ነው 9፣ የኔ 600 ብር ናት። 600 ብር ናት። ያችን ቆራርጬ ለቤተሰብ አድርጌ ለምን አድርጌ አትበቃም። የዛን ሰዓት ያው የዛን ሰዓት ተጫዋች ጀልም አለ፣ ፐርምም አለ፣
Sneaker ም አለ።
Sneaker አለ፣ መታወቂያችን ያ ነው።
Sneaker አለ።
እና ያ ስለነበር አትበቃም ነበር እና በቃ ዙሬ
Mother ደከመች ብለህ ነው አይደል ያወጣው ብሩ?
በጣም ስለሚወዱኝ። ከዛ በኋላ ደግሞ አቶ ገዛኸኝና እንደው በዛ አጋጣሚ በጣም አመሰግናቸው ብዙ ነገር ሲመክሩኝ የነበረው አቶ ስዩምና ቅዱስ ጊዮርጊስ ቢራ፣ አሁን ብዙም ጥሩ ሰው የለም። ቅዱስ ጊዮርጊስ ቢራ ፋብሪካ ውስጥ የሚያከብረው የለም። ፋብሪካውን ያስጠራን እኛ ነን። ብዙ መስዋዕት የከፈለን እኛ ነን። እኛም በኃላፊነት ደረጃ እንኳን ገብተን እንኳን ለመጠየቅ እንኳን ብዙ ያልተመቸ ሰው አለ። እኔ እርግጥ የቢራ ፋብሪካ ተጫዋች አይደለሁም፣ የቅዱስ ጊዮርጊስ ተጫዋች ነኝ እንጂ ቢራውን አይደለም የሚወክለው። አሸናፊ ስትናገር ሰምቻለሁ። ቢራ ሲባል ቅዱስ ጊዮርጊስ ነው፣ ሜንታ ነው፣ ዋላያ ነው፣ ምንድን ነው? ስለዚህ ቅዱስ ጊዮርጊስ ስፖርት ክለብ ነው እንጂ ቅዱስ ጊዮርጊስ ቢራ ፋብሪካን እኔ አልወክልም፣ የተጫወትኩት ማለት ነው። እኛ የሚመለከተው የእሱ የራሱ እንትን አላለው ገብቷል። ስለዚህ ለጊዮርጊስ ነው የተጫወትኩት እና አሁንም ሲታይ በዛ ደረጃ እንኳን በፊት በነበሩት ደረጃ ስንገባ እንኳን ይህን ከዛ ጥበቃ ጀምሮ እንኳን ያለው ከበሬታ ከፍተኛ ነበር። ዋናው ሜክሲኮ ጋር ያለው ሰራተኛው የቀን ሰራተኛው ሳይቀር እንኳን ውስጥ ገብቶ እንኳን ገና እንትን ያልገባበት ነው ምናምን ብሎ የሚያከብርህ የሚጋብዝህ አሁኑ ተንቀባሮ ወንበሩን እያዞረ ጭራሽ አንተን ድህነት እንትን ለማድረግ የሚሞክር ነው ያለው።
ደሞዝ ልንቀበል
ቢራ ፋብሪካ ውስጥ በጣም የሚያስጠሉ ሰዎች ናቸው ያሉት። ቢራ ፋብሪካ ውስጥ አሁን ያለው ቢሮ ውስጥ በቢሮ ደረጃ ያሉ ሰዎች እንኳን ተቸግረን እንኳን ሆቴል፣ ቡና ቤት ምናምን የሆነች ግሮሰሪ ለመክፈል እንኳን ስንሄድ እንኳን እንዴት እንደሚያመላልሱ የሚያሳዩን ራሱ እኔ አንድ ሁለት ጊዜ ሶስት ጊዜ የሚሆን ተመላልሼ ሄጃለሁ የሆነ ነገር እንትን ለማለት ፊታቸው ስላስጠላኝ ጎንበስ ማለት ስለማልፈልግ ነው የቀረሁት። መርቶልኛል፣ ግን ጎንበስ ማለት በቃ ተጎንብሼ አጎብድጄ እንትን ማድረገውን ነገር ስለማልፈልግ ነው የቀረሁት። በዛው እንትን ያደርጉት የሚያሳዩህ act በጣም እንትን ስለሚያደርግህ።
አዎ፣ ብዙዎቹ እነሱም ብቻ አይደሉም። ዋጋ የከፈላችሁላቸው በርካቶች የዘነጓቸው አጋጣሚ የእናትህን ንገረኝ።
ገዛኸኝ አመፀ በዛን ሰዓት ስንሄድ ትልቅ እንትን ላይ ያሉ ናቸው። ወንበራቸው ተነስተው ነው የዛን ሰዓት እንትን የሚያደርጉን እነ ስዩም ያው ሁሉም በየቢሮ ስለሚያውቋቸው ገብተው ስለሚያውቁ እና እነዛ ሰዎች ሁለቱ ተነጋግረው አይ ያጠፋል አሉ፣ እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ እነዛ ቡኬን ያዙት። ቡኬን ሲያምጣ ተባልኩ። በቢሮ ደረጃ ቡኬን ሰጠው።
እያወጣ ስታስቸግር ማለት ነው።
አዎ ያጠፋል። አሁን እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ ይሄን ያህል እናስገባላን በየወሩ ይሄ ይሰጣል ተብሎ ቡኩን እነሱ ያዙት። በየወሩ እየተቆረጠ ሊበቃኝ አልቻለም፣ ሊብቀቃልኝ አልቻለም። ለእኔ እየተቆረጠ ከዛ ላይ ነው የሚሰጠኝ፣ እነሱ ባንክ ያስገቡልኛል። ከዛ በኋላ እንዴ በቃ በጣም እንደ እንትን ለመሆን ስለማልችል እናቴ በጠና ደክማለች ተብያለሁ፣ ደሴ ልሄድ ነው ብዬ እንደ ምንድን ነው ምናምን ስል አይ አላወኩም ተደውሎልኝ ነው በካምፕ የዛን ሰዓት በካምፕ ስልክ የሚደወለው እና በካምፕ ተደውሎልኝ ነው ቢሮ ድረስ እንጂ ተደውሎልኝ ነው አልኩኝ።
የካምፕ ስልኩም ታሪክ አለው።
ከዛ በኋላ በል የምታወጣውን አውጥና አምጣ ተባልኩ። በዛ ቡኬን ይዤ ጠፋሁ አውጥቼ፣ በዛ ቡኬን ይዤ ጠፋሁ አውጥቼ። በቃ አሁን አላያቸውም። በሳቸው ቢሮ አላልፍም ነበር በዛቸው ቢሮ አላልፍም። ደሞዝ የሚከፈልን በታች በኩል ነው እንትን ሩት ጋር በሳቸው ቢሮ አልሄድም ነበር። በፊት እየተንጎባለድን ሰላም ለማለት በሳቸው ጋር ምናምን እንዲያው እንሄድ ነበር።
ኧረ የካምፕ ስልክ በቃ አሁን ትልቅ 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 ጨዋታ መጣ። ይኸውልህ የካምፑ ስልክ አሹ አቶ ተስፋዬ ይባሉ ነበር የካምፑ አስተዳዳሪ። እና ያው ስፖርተኛ ሁሉ ያኔ ሞባይል የለም። ሞባይል ስለሌለ የካምፓችን ስልክ እኔ በቃሌ እስካሁን አልረሳውም፣ 71 21 91 ነው የካምፑ ስልክ። እና ያንን ተጫዋቹ በጣም እየደወለ ሲያስቸግር መጀመሪያ international ምንም ይደወል ነበር። በኋላ እንትኑ ተነቀለ። ይሄ መደወያዋ የለችም፣ እቺ እጅን ጣትን አስገብተህ የምታዞርባት እሷን መቀበያ ብቻ አረጎት አቶ ተስፋዬ የካምፑ አስተዳዳሪ። አሸናፊ እንዳልኩ በቃ ተንኮል፣ ሰላማዊ ተንኮል እሱ ጋር ነው ያለው። እና የሳልሳ ይሄ እንትን ፓስታ እንትን የለም፣ የሳልሳው ቆርቆሮ ቂጡን እንትኑ ላይ ያመጣችና ስልኩ ላይ መሀሉ ላይ አርጋ አንድ ቁጥር ቤቱ ጋር፣ ሁለት ቁጥር፣ ሶስት ቁጥር እስከ ዜሮ በዛችሁ። ከዛ በኋላ ሽቦ እንትን ሚስማር አስገብታ ሁላችንም አለን። እሷ በመጣችው ሁላችንም በስተን ኪሳችን ውስጥ አለን የምንደውልበት። እኛ ሁሉም አሁን ገዛኝ የምንለው ልጅ በጣም እሷ አሁን ምንም የሚናገር ልጅ አይደለም ብያለሁ። በባህሪው ጭምት ነው እና ሁሉም ይደውላል እኮ። የካምፑ ሂሳብ በጣም የስልኩ ሂሳብ በጣም ይቆጥራል።
ማንም አያውቅም።
ማንም አያውቅም። አንድ ቀን ገዛኝ አይችልበትም ሲደውል አስተዳዳሪው እዛው ያዙት። ይሄ የሆነው ከአመት በኋላ እኮ ወይ almost አመት ያልፈዋል። እና ያን ያህል እንኳን የካምፑን ስልክ እንትን ያወጣችለት ነች።
ብሩ ያመጣውን የዛን ሰዓት ሰምታል። ውጩ ላይ የተደወለበት በጣም ረጅም ብር ነው የመጣው የዛን ሰዓት እና ስብሰባው ላይ ተቀምጠን ነበር።
በጣም በዛ ዘመን
በጣም
ግን ገዛኝ ስለተያዘ ገዛኝ ላይ ግን ያኔ ተጫዋቹ ደስ የሚልህ ሁላችንም የምናደርገው አለ ገዛኝ ሲያዝ በገዛኝ ብቻ እንትን እንዳይል ማለት ነው።
አንድ ላይ ነው ተጫዋቹ አንድ ላይ ነው። ወደዚህ ወደዚህ
ይሄን ግን ያመጣችው እሷ ነች።
አሸናፊ እያጠቃለል ነው እንሂድ። አሁን ያላችሁበት ደረጃ ምን ይመስላል?
ምን አለ መሰለህ፣ አሁን ትልቁ ነገር ቅድም አሁን እንደተናገርኩት እንትን እንዳልኩት አሁን ከዚህ በፊትም እኔ ደሴ ላይ ጠርተውኝ ነበር እውቅና ለመስጠት ደሴ ላይ ጠርተውኝ ደሴ ሄጄ ነበር እና የደጋፊ ማህበር፣ የቀድሞ እግር ኳስ ተጫውተው ያሳለፉት ማህበር፣ የላኮ መንዛ ስፖርት ክለብ ምናምን እውቅና ምናምን ሰጥተው ምናምን አሉ። ከቀድሞ ተጫዋቾች ማህበር ደሴ ማመልከቻ አስገብቶ ለሌሎቻችንም አርአያ ነው፣ እንደዚህ ነው እንደዚህ ነው እንደዚህ ቦታ ይሰጠው፣ ቦታም መኖሪያ ቤትም የለውም ምናምን በሚል ነገር አስገብተው ነበር እነሱ። እና ሌላውም ትውልድ ይህን እያየ የበለጠ እንትን እንዲነሳሳ በሚል ነገር አስገብተው ነበር። የቀድሞ ተጫዋቾች ማህበር ራሱ እውቅና የሰጣቸው ማለት ነው እና ቢሮ ሰጥቷቸዋል። ያ በመጣው መሰረት እንደዛ እንትን ተደራርጎ በቃ የነበረው አቶ መለስ ዶክተር መለስ የሚባሉ ነበሩ። ያው እሳቸውን በቅርብ ስለሚያውቁኝ የዛው ተወላጅ ስለነበሩ እውነት ነው እኔም በተለያየ መንገድ እንትን ብየዋለሁ ምናምን በሚል ነገር ብዙ ነገር እንደዚህ ተጫውተው ያሳለፉ ለሀገርም ብዙ አስተዋጽኦ ያደረጉ አንዳንድ ሰዎች ተመርጠው እንደዚህ ቢሰጣቸውና የበለጠ ሌላውን ቢነሳሳ በሚል ነገር እሳቸው በዛ ላይ መርተውበት አንዳንድ ነገሮች አድርገው ሄዱ። እሳቸው ወደ ክልል ግብርና ምናምን መሰለኝ ወደዛ በሚሄዱበት ጊዜ ጊዜያዊ ሆኖ የመጣው ደግሞ እንደ አዲስ እንዲታይ ብሎ ማሟቀር ጀመረ። ጊዜያዊ ሆኖ ያቀኛል እኮ ይሄ ነው አለመከባበር። አለመከባበር አንድን ነገር የሰራን ሰው የበለጠ ያን አዳብሮ እንትን ማድረግ ነው እንጂ እንትን ማድረጉ አላስፈላጊ ነገር ነው፣ አይጠቅሙም ማለት ነው። እኔ እንደውም በስልክ እሱ ጋር በተነጋገርኩት ምንድነው ብዙ ጊዜ እኛ ፕሮጀክት እንረዳለን እዛ አለኝ የማሰለጥናቸው ፕሮጀክቶችን ስለምንረዳ አንዳንድ ጊዜ ሆቴል ስለሆነ ብዙ ጊዜ የምቀመጠው የተወሰነ የቀበሌ ቤት እንኳን እንዲሰጠኝ ጠይቄው ነበር። አይ አይደለም እኔ እስካለው ድረስ የግል ቤት እንደሌሎቹ ማግኘት አለብህ ምናምን አለ። አይ ግድ የለም የቀበሌ ቤት አልኩት። በኋላ ላይ ግን ያንን ሁላ ምንም በሚዲያ ሁላ ተነግሮ ነበር፣ በነሴርከር በተለያየ ሚዲያ እንዳገኘው ነው አሁን የሚቆጥሩት ሰው። ግን ምንም ነገር ቦታ ሁላ ተፈልግ ተብዬ ቦታ ፈልጌ ሁላ መርቼ ነበር። ቢገርምህ ራሴ ሄጄ ማለት ነው ቦታ ባዶ ቦታ ላይ ተብዬ ማለት ነው ያንን ሁላ አድርጌ ነበር። እና ያንን ካደረኩ በኋላ ግን ምንም ነገር የተደረገው ነገር የለም። ማህበሩም እነዛ ተዋቅሮ እንዲሰጣቸው ተብሎ እንትን ያደርገው ምንም እንቅስቃሴ ምንም ያደረጉልን ነገር የለም። እና ይሄ ራሱ ችግር አለ እና ይሄን ቢደረግ ሌላውም እንደዚህ ያለ ስፖርቱ የሚያድግበት መንገድ ይፈጠራል። ነገ እንደዚህ ላገኝ ይችላለሁ የሚል ነገር ይኖራል እንጂ አብዛኛውን እኔ ከኑሮዬ አኳያ ብዙ ወድቄ የተነሳው ነኝ። ብዙ የተማርኩ ነው። ታችን ያው ስለማውቅ ያው ኑሮ ያው እንደዚህ ዥዋዥዌ ነው፣ ወደ ላይ ወደ ታች አለ እና አሁን ቅድም ያልከው በአየር መንገድ ውስጥ በተለያየ በኩል ሰርቻለሁ። ታች ወርጄ በአየር መንገድ ውስጥ ሰርቻለሁ። ብዙ ሰዎች አመስግኖኛል፣ በጣም ወደውኛል። ታች ወርጄ መስራት የአየር መንገድ የተሻለ ቦታ እንድሰራ እንኳን በብዙ አይነት ነገር እየቀያየሩ ብዙ ነገር አድርገውልኛል። ከዛም እንደወጣሁ ደግሞ የጥበቃ ክፍል ኃላፊ ሆኜ አሀፋም ሰርቻለሁ እነ ጀማል ጋር ማለት ነው። ከዛ በኋላ ነው ወደዚህ የመጣሁት። ያንን ታች ውጣ ውረዱን አሳልፌ ነው ዛሬ አሁን ጓደኛዬ ጋር የምወደው ጓደኛ በጣም ሰው ብዙ የቅዱስ ጊዮርጊስ ባለሀብቶች አሉ። ብዙ ተጫዋቾች ደግሞ ወርቆ የተለያየ ቦታ ላይ ገብተው ያሉ አሉ። እነዛም በየድርጅታቸው መስጠት አይደለም እኮ በየድርጅታቸው ግን መቀጠር ማቆምም ይቻላል። ግን ምንም ዝም ብሎ artificial ነገር ነው የሚደረገው። ስለዚህ ይሄ ጓደኛዬ ተፈሪ አርጋው ይሄኛ ያው አብሮ አደጌ ደሴ ልጅ ነው። በዛ መሰረት ነው ዛሬ ሊቆምና እንደዚሁ ደስ በሚል ነገር የተገናኘ ነው ማለት ነው። ኢብን ጌዳ Auto Shop ጎማ ቤት የመኪና ጎማና ባትሪ መሸጫ ነው።
በዛ ውስጥ ነው እንግዲህ ቀጥሮኝ በብዙ አይነት ነገር ተለውጬ እንደፈለግኩ እንደሆነ ያደረገኝ ማለት ነው። ዛሬ ደረቴን ነፍቼ የምናገረው እንደፈለግኩኝ ከማንም ምንም ሳልፈልግ ማለት ነው እንድናገር ያደረገኝ እሱ ነው። ሌሎቹንም እንደነዚህ ማድረግ ይቻላል ነው። ብዙ ባለሀብቶች፣ ብዙ ነጋዴዎች አሉ በቅዱስ ጊዮርጊስ ቤት ውስጥ። ሌሎቹንም ስራ አጥተው ያሉ ሰዎችን ጊዮርጊስ ተጫውተው ያሳለፉትን በእንደዚህ አይነት ነገር ሳንቲም ስናያቸው እንዳላየን ከምንዞር በእንደዚህ በድርጅቱ ቢቀጥራቸው ወይ ቢያቆማቸው የተሻለ ሰርተው ብዙ ነገር ማትረፍ ይችላሉና በዛ አጋጣሚ አቶ ተፈሪን አርጋውን እና ባለቤቱን ላመሰግን እወዳለሁ ማለት ነው።
ያው እንግዲህ እኔ አሁን በአሁኑ ሰዓት ያው ከኳስ እንደወጣው ቀጥታ ወደ ንግድ ነው የገባሁት እና እግዚአብሔር ይመስገን ያው ባለትዳርና አንድ ልጅ አባት ሆኜ ያው ኑሮዬን በሰላም እየመራው ነው። በአብዛኛውን ነገር ፈየራ ተናግሮታል፣ መደረግ ያለባቸውን ነገሮች ማለት ነው እና በዚህ ሁኔታ ላይ ይገኛለሁ እኔ እግዚአብሔር ይመስገን።
ያው እነሱ እንዳሉት ነው። ድሮ አንዳንድ አሰልጣኞች እንደሚሉት ሳይሆን ያው እኔም ሁለት ልጆች አሉኝ። ጥሩ ደረጃ ነው። በራሴ መኪኖች አሉኝ። እነሱን እንደዛ እያረኩ ነው የምኖረው። ጥሩ ነው። በዚህ አጋጣሚ ግን አሁን ፈያራ እንዳለው ፈያራ አሁን ይደረግ የሚለው በኳስ ዓለም መስዋዕትነት ለከፈልክበት እንጂ አሁን ለምትኖረው መስዋዕትነት መክፈል አይጠበቅብህም ነው። ገብቶሃል? ታሪክ የተሰራ ከሆነ ማንም ሊሰራው አይችልም። የ football by the way የስፖርት ስራ በእድሜም የሚገደብ ስለሆነ ታሪኩ ነው የሚያልፈው። ለምሳሌ አንተ ካሁን በኋላ ተነስቶ እሱ ተምሮ ሌሎች እንደሚሉት ሀብታም ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል። ግን እድሜ ካመለጠ በኋላ ኳስ ተጫዋች መሆን አይቻልም። ስለዚህ በጣም ክቡር ስራ ነው ስፖርት፣ የኳስ የስፖርት ዓለም ስራ በጣም ክቡር ነው። ስለዚህ ከዛ አንጻር ነው። በዚህ አጋጣሚ እነሱም ያው ስላነሱት አስራት ኃይሌ አሁን ያለውን condition ስታየው ከሌሎች አሰልጣኞች የተሻለ ነው። የተሻለ የሆነው አስራት physically ብቻ ሳይሆን ጭንቅላቱ ለሰው ልቡም ጥሩ ስለነበረ ነው። አሁን ጤና ሰጥቶት እንደዚህ እንደምታየው ነው። አሁን quarantine ውስጥ ነው ስፖርት እየሰራ ምናምን የምታየው ልቡም ጥሩ ስለሆነ ነው። የዚያን ያህል ነው እና ልቡና physically የተገናዘበ የተዋቀረ በመሆኑ ለዚህ ደረጃ ደርሷል። እኛንም ለዚህ ስላበቃን በሱ ምክር እንደዚህ ስለቆምን በዚህ አጋጣሚ ደግሞ ልናመሰግነው ይገባል።
የመጨረሻ የአሁኑን ጊዮርጊስ ስታስቡት ምን ይመጣላችኋል ወደ አይምሯችሁ? አንዳንድ የመጨረሻ ጥያቄ ላድርግ።
አዎ፣ የአሁኑ ጊዮርጊስ እንግዲህ መለስ ብዬ የእኛን ዘመን እንድናይ ያደርጋል። ከኛ በኋላም ያሉትን እንድናይ ያደርጋል። አሁን ስታየው በብዙ አይነት ነገር ትንሽ ጉለት ያለው ይመስለኛል ጊዮርጊስ ማለት ነው። ጊዮርጊስ እንደዛ አይደለም። ጊዮርጊስ ድሮም አስፈሪ team ነው። በጣም ይከብዳል። ጊዮርጊስ ሲመጣ ሁሉም ተርበትብቶ ነው የሚመጣው። ጊዮርጊስ ነው ሲባል ሁሉም በቃ በደንብ ራሱን እንትን ብሎ ነው የሚመጣው እና ሜዳ ላይ ሲገባ ደግሞ የሚርበተበት team ነው የሚመጣው እና ስለዚህ በእኛ ጊዜ የነበረው team ለማሊያው የሚሞት፣ ገንዘብ ሳይሆን ማሊያውን ወዶ የሚመጣ እና ለማሊያው መስዋዕት የሚከፍል እና በእኛ ጊዜ ብዙ መስዋዕት የሚከፍል ተጫዋች ያለበት ነበር እና አሁን ስታየው ብዙ የላላ ነው። እና በዚሁ አጋጣሚ እንደው አቶ አብነትንም ላመሰግነው እወዳለሁ። ለቅዱስ ጊዮርጊስ ቀና ደፋ ብሎ የለፋ የደከመ ሰው ነው። አሁንም ብዙ ነገር እየሰራ ያለ ሰው ነው እና አቶ አብነትን በዛ አጋጣሚ ላመሰግነው እፈልጋለሁ። ለምን ጊዜን ሰውተህ አሁንም ከእኛም ጀምሮ እንደዚህ በማድረጉ ማለት ነው። ስለዚህ ለቅዱስ ጊዮርጊስ ትልቅ እንትን በማድረጉ ብቻ በጣም ላመሰግነው እወዳለሁ። ይሄው ነው ያለኝ።
የምለው ምን እንደሆነ ታውቃለህ? እኔ ያው ከአብዛኛውን ነገር ጊዮርጊስም ተናግሬዋለሁ፣ እነሱም ገልጸውታል። እኔ ግን ኳስ ማለት ከጊዮርጊስ ከወጣሁ በኋላ ሐዋሳ ከነማ ነው የገባሁት። ሐዋሳ ከነማ ጥሩ ጊዜ ነው ያሳለፍኩት። ያው ሻምፒዮንም ሆኛለሁ ከነሱ ጋር። አሁን ያለውን ጊዮርጊስ ሐዋሳ ከነማ ተጫውቼ ነው ኳስ ያቆምኩት። አሁን ያለውን ጊዮርጊስ በምንም ታሪክ አላውቅም። ስቴዲየም ገብቼ አላውቅም። ግን ምንድነው ሁሌ የሚገርመኝ እኛ ስንጫወት የነበረ ጊዮርጊስ ሁሌ ሻምፒዮን ነው። አሳልፎም የሆነ በመሀል እንኳን በመሀል አንድ team ወይ ሁለት team ነው የበላው እና ባላየሁበት ነገር አሁን እንዲህ አይነት ነገሩን መግለጽ ስለማልችል በዚህ አጋጣሚ ጥሩ ጊዜ ያሳለፍኩበትን ክለብ ሐዋሳ ከነማን ማመስገን እፈልጋለሁ።
ለጊዮርጊስ ያው ያደግኩበት ቤት ነው። ለሐዋሳ ከነማ ደግሞ በዚህ አጋጣሚ ጥሩ ጊዜ ሁለት ዋንጫ አብረን የበላንበት ጥሩ ጊዜ ከነአዳነ ግርማ ከነሙልዬ፣ እኔ ከዛም እንደሄድኩኝ ከጥሩ ወኔ ካላቸው ልጆች ጋር ነው፣ team spirit ኣቸው ከፍተኛ ከነበረ ልጆች ጋር ነው ያሳለፍኩት እና በዚህ አጋጣሚ ማመስገንና ማስታወስ እፈልጋለሁ ጊዜውን ራሱ።
በዚህ አጋጣሚ የጊዮርጊስ ቡድን እኔ አሁን በአጠቃላይ ጊዮርጊስ ብቻ ሳይሆን አሁን ላሉ ተጫዋቾች ወደፊት በሚያገኙት ነገር ዛሬ ላይ ያለ ጊዜው አስገብተው እንዳይሰናከሉ፣ ዛሬ ስራቸውንና ስራቸውን ብቻ ህዝቡ የሚፈልግባቸውን ውጤት እንዲያመጡና በግላቸውም እንዲለወጡ አደራ ማለት ነው የምፈልገው። ነገር ግን በህይወቴ ለምሳሌ በልጅነት እስክንድር ስዩም የሚባል እኔና ፈያራን ያሳደገ፣ እሱም ልጁ ነው፣ ግን እኛን ያሳደጋል። እሱም በጣም አመሰግናለሁ። ስዩም አባተ ነፍሱን ይማር። ጌታሁን ገብረ ጊዮርጊስ በጣም ትልቅ ሰው ነው። እሱም በጣም አመሰግናለሁ። አስራት ኃይሌ፣ እነዚህን በጣም አመሰግናለሁ። ግን በዚህ ዘመን አሁን ቅርብ ጊዜ ደግሞ ካቆመው የጸጋይም ጓደኛ ነው ጌታ አዳነ ግርማ፣ አዳነ ግርማ በጣም appreciate አደርገዋለሁ። ለምን መሰለህ? ክብርን ወይም ስነ ስርዓትን የምትገልጸው አክብረህ ስታቅ ነው፣ በዛ ውስጥ ስታልፍ ነው። እና አንድ ጊዜ የአስራት ልጅ ሲጋቡም ተዋውቄዋለሁኝ፣ ፋሲል አስተዋውቃናለች። አንድ ጊዜ ደግሞ ጸጋዬ ልጅ ወልዶ የእሱን ልንጠይቅ ስንገባ ወጣን። እኛ ከወጣን በኋላ እሱ ውስጥ ነበረ እና ባጠገቡ ነው ያለፍነው እና ውጭ መጣ፣ ጸጋዬን ይዞት መጣና በጣም ይቅርታ አድርጉልኝ እንደዚህ ሰላም ማለት ነበረብኝ፣ አላየንም እኮ እና ምናምን ብሎ ልቤን ነው touch ያደረገው። እና እንደዚህ አይነት ነገር ነው መኖር ያለበት። እንደዚህ አይነት ነገር ጭንቅላት ውስጥ ቅንነት ሲኖርህ ስራህ ያማረ ውጤትህም ደግሞ የተቋጨ ይሆናል። እና በዚህ አጋጣሚ አንተንም ልናመሰግን ይገባል። በዚሁ ቀጥል፣ አትድከም። ምክንያቱም መስዋዕትነቱም ስለሚገባኝ ነው። እውነትን እስከያዝክ ድረስ እንደዚህ አይነት እንቅስቃሴ በምታደርግ ሰዓት ውጣ ውረዱም ብዙ እንደሆነ ይገባኛል። ስለዚህ በዚሁ ቀጥለህ እንደዚሁ ደግሞ ከየቦታው ያሉትን ትምህርት ነው። አሁን ይሄ በቀልድም በቁም ነገርም ያወራነው ትምህርት ስለሆነ ነገም ደግሞ ያንተን ታሪክ ለመጻፍ የተሻለም ስለሚሆን በዚህ አጋጣሚ እና አሁንም አንተንም እናመሰግናለን ማለት ነው።
በጣም በጣም አድርጌ አመሰግናለሁ። እኛን አክብራችሁ እዚህ ስቱዲያችን ድረስ መጥታችሁ ያለውን ደስ ይለኛል።
እህቴ ያው በተቸገርኩበት ጊዜ ቤቷንም ሰጥታ ምን ብላ ያስቀመጠችኝ እህቴ ስለነበረች እህቴን ሳላመሰግንም አላልፍም። እንግዲህ ልጄም አለ፣ ልጄም ኳስ ለመጫወት ለመሆን ደርሷል። 16 ዓመቱ ነው። እንግዲህ እነ ጋምብሬም ብዙ ጊዜ መልምሎታል ፕሮጀክት ላይ እና አምጣው ያለ ነው። እንግዲህ ያው ልጄንም ሳላመሰግነው እንግዲህ ወይ ቡና ይጫወታል ወይ ጊዮርጊስ የኔን እንደዚህ መሆኑን ሲያይ አንዳንድ ጊዜ አይ ቡና ነው የሚገኘው ጊዮርጊስ የሚገኘው ይላል። እና ስለዚህ እነ ጋምብሬን ሁላ አመሰግናለሁ።
በጣም በጣም አድርጌ አመሰግናለሁ። እኛን አክብራችሁ ስቱዲያችን ድረስ መጣችሁና መርጣችሁ ያለውን ነገር እንደ እውነታውን መሬት ላይ ለአዲሱ ትውልድ በተለይ ብዙ ታሪኮችን የተማርንበት ነው ብዬ ተስፋ አደርጋለሁ። የድሮ ፍቅራችሁ ነው ዞሮ መልሶ ያገናኛችሁ። እኔ ምክንያት ልሁን እንጂ ዞሮ ያገናኛችሁ የድሮ ፍቅራችሁ ነውና ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቤታችሁ ነው። ሁሌም ደስ ባላችሁ ሰዓት ሀሳብ ሲኖራችሁ መጥታችሁ ሀሳባችሁ መስጠት ትችላላችሁ። የዛሬው የካምቦሎጆ ወጎች ዝግጅታችን ተመልካቾቻችን ይህንን ይመስል ነበር። በቴሌቪዥን screen ኑ በሚሄደው የስልክ ቁጥር መልእክቶቻችሁን ብቻ ማስተላለፍ ትችላላችሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ተዘራና ኢዛና ደግሞ በካሜራው አብረውኝ ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።